መቼ ነው የምንተያየው? ዓይንህን በዓይኔ የማየው ቶሎ ማለቴ ባሰብ ናፍቆቴ ቶሎ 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 ዓይንህን በዓይኔ ያየሁት ቀን አልፋለሁ ከፍቅር ሰቀቀን። የዋህነት ጭምትነት እያልኩ መቼ ነው የምንተያየው? ዓይንህን በዓይኔ የማየው ቶሎና ማለቴ ባሰብ ናፍቆቴ ቶሎ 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 ቶሎ።
ኢየሱስ። መቼ የምንተያየው? ዓይንህን በዓይኔ የማየው ቶሎና ማለቴ ባሰብ ናፍቆቴ ቶሎ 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 ቶሎ። ሃሌሉያ ኢየሱስ።
መቼ ነው የምንተያየው? ዓይንህን በዓይኔ የማየው ቶሎና ማለቴ ባሰብ ናፍቆቴ ቶሎ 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 ቶሎ።
ሃሌሉያ፣ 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 ሃሌሉያ። እንዴት ሰነበታችሁ ቅዱሳን? ሰላም ለእናንተ ይሁን። እግዚአብሔር አምላክ የተመሰገነ ይሁን። ስለ መጨረሻው ዘመን እየተነጋገርን ነው። በጣም ደስ የሚል፣ በጣም እኔ በጣም እግዚአብሔር እየነካኝ፣ እግዚአብሔር እየተናገረኝ፣ በጣም በቃ ሳዘጋጀው፣ ስጸልይ፣ ሳነብ በጣም እግዚአብሔር በመንፈሱ በቃሉ እየነካኝ ደስ እያለኝ የምዘጋጅበት የማነበው ክፍል ነውና ወገኖች ራሴንም በእግዚአብሔር ፊት እንደገና የመጨረሻውንም ዘመን እያስተማርኩ ስለሆነ እንደገና እግዚአብሔር ደግሞ ራሴን እየመራኝ በጥንቃቄ እንደ እግዚአብሔር ቃል ራሴን እያየሁበት ያለው ጊዜ ነውና ለእኔ የምነግረውን ለእናንተ እንድነግራችሁ በመንፈሴ የሞላውን ስለ መጨረሻው ዘመን እየተነጋገርን ነው። በጣም ብዙ ክፍል ተናግሬ ያለሁኝ። ዩቲዩብ ውስጥ ዮሴፍ ዳውድ ብላችሁ ብትገቡ ታገኙታላችሁ። እግዚአብሔር አምላክ የተመሰገነ ይሁን። በጣም ብዙ ትምህርቶች እዛ ተጭነዋል። ለሌላውም አካፍሉ፣ እናንተም ተጠቀሙበት። እግዚአብሔር አምላክ ዘመናችሁ የተባረከ ይሁን። እኔ በጣም በፍጹም ደስታ ነው የማገለግላችሁ የእግዚአብሔርን ቃል። ጌታ ኢየሱስ ክርስቶስ ማርቆስ 2 ላይ የእግዚአብሔርን ቃል እንደ ባለስልጣን ያስተምር ነበር ይላልና የእግዚአብሔርን ቃል በሄድኩበት ቦታ ሁሉ ተናገር ሲሉኝ ደስ ይለኛል። ታውቃላችሁ ጌታ ኢየሱስ ክርስቶስ በሄደበት ቦታ ሁሉ መጀመሪያ የሚጠይቀው ምንድነው? ምኩራብ የት አለ ብሎ ነው የሚጠይቀው። አንድ አገልጋይ ወደ አንድ ከተማ ሲሄድ ቶሎ ብሎ የሚጠይቀው ነገር ምንድነው? ጥሩ ምግብ የት ነው ያለው? ጥሩ ሆቴል የት ነው ያለው? ማረፊያ ነው። ጳውሎስ ግን ኢየሱስ ክርስቶስን በሄዱበት ቦታ ሁሉ ልክ መጀመሪያ የሚጠይቁት ምኩራብ የት አለ ብለው ነው የሚጠይቁት። በቃ ለመስበክና ጳውሎስ ታውቃላችሁ የሐዋርያት ሥራ 15ን 16ን በምታነቡበት ጊዜ ምን ይላል? ወደ ምኩራብ ይገባና ወንድሞችን የሚመክር ቃል ያለው በዚህ መካከል አላችሁ ወይ ሲባል ሁልጊዜ ጳውሎስ እጁን ያወጣ ነበር የእግዚአብሔርን ቃል ለመናገር። ምክንያቱም መጽሐፍ ቅዱስ መልስ ለመስጠት ዘወትር የተዘጋጃችሁ ሁኑ ስለሚል የእግዚአብሔርን ቃል እያነበበ እየተሞላ ጢቅ ብሎ ነበር የሚወጣው። ታውቃላችሁ የእግዚአብሔር ቃል ሲናገር ምን ይላል? ኢዮብ ሶስቱ ከተናገሩ በኋላ ኤሊሁም አለ ወይን ጠጅ በአቅማዳ ውስጥ ሞልቶ ሊፈነዳ እንደደረሰ እንደዛ ውስጤ በቃል ተሞልቷልና አሁን እኔ ልናገር አለ። ጢቅ ብዬ ተሞልቻለሁ አለ። ልክ እኔም እንደዛ ነው፣ በቃ ጢቅ ብዬ ተሞልቻለሁ እና በጣም በብዙ ደስታ በብዙ በቃ ኃይል ነው የእግዚአብሔርን ቃል ማገለግላችሁና የእግዚአብሔርን ቃል አሁን ሳካፍላችሁ ደስ ይለኛል። ስለዚህ ዛሬ የምንካፈልበት ስለ መጨረሻው ዘመን እየተነጋገርን ነው። ዛሬ እስራኤል ሁሉ ይድናል ማለት ምን ማለት ነው ወገኖች ነው የሚለው አርዕሱ። እስራኤል ሁሉ ይድናል ሲል ምን ማለት ነው የሚለው ወገኖች፣ ስለ ጌታ ኢየሱስ ክርስቶስ ምጽአት ካሰብን ከተነጋገረን እስራኤልን አለማንሳት አይቻልም። እስራኤል የእግዚአብሔር የእጁ ሰዓት ናት፣ የእጁ ሰዓት ናት ወገኖች። በምድር ላይ የሚከሰቱ የመከራ አይነት፣ የችግር አይነት፣ የጉስቁልና አይነት፣ የነውጥና የማዕበል፣ የመሬት መናወጥ፣ ረሃብና ችግር፣ ሌሎቹም ሁሉ ቢነሱ እነዚህ ሁሉ እንደ ምሳሌ ሊሆን፣ ነገር ግን የመጨረሻ የእጁ ሰዓት ሆና የተነገረችው እስራኤል ናት። የጌታ ኢየሱስ ክርስቶስ ምጽአትና የእስራኤል መንግስት መመስረት በአንድ ዘመን ነው የሚሆነው። በአንድ ዘመን ጌታ ኢየሱስ ክርስቶስ ሲመጣ መንግስቱ የእስራኤል መንግስት መመስረትና ጌታ ኢየሱስ ክርስቶስ አመጣጡ በአንድ ዘመን እንደሆነ ባለፈው ነግሬያችኋለሁ። በእስራኤል የሚታዩ ምልክቶች በሚለው ላይ ሄዳችሁ ብታነቡ ጌታ ኢየሱስ ክርስቶስ ምን ያህል ሊመጣ ምን ያህል ጊዜ እንደቀረው እዛ ቦታ ላይ አስቀምጫለሁና የመጽሐፍ ቅዱስ አስተማሪዎችም የመጽሐፍ ቅዱስ ትንቢት ተመራማሪዎችም የሚናገሩትን አስልቼ እዛ አስቀምጬላችኋለሁ። ሊያንስም ሊበዛም ሊያጥርም ይችላል። ነገር ግን ጌታ ኢየሱስ ክርስቶስ ሊመጣ በደጅ ነው። ምክንያቱም በእስራኤል ላይ የተነገሩ ትንቢቶች አልቋል። መንግስቷ በ1948 ተመስርቷልና ዛሬ እስራኤል ሁሉ ይድን። እስራኤልን አለማንሳት አይቻልም ወገኖች። እስራኤልን የምትጠሉ የምትረግሙ ካላችሁ ወገኖች ከኪዳን ጋር እየተጣላችሁ ነው። ለእስራኤል ሰላም ይሁን ብላችሁ ጸልዩ ነው ተብሎ የተጻፈው። እስራኤልን መንካት አይቻልም። እንደ ግለሰብም እንደ ሀገርም መንካት አይቻልም። ለእስራኤል መጸለይ ብቻ ነው። ሁሉ ነገር ከዛ ስለሆነ ኪዳኑ፣ አባቶች፣ መቅደሱ፣ ጌታ ኢየሱስ ክርስቶስ፣ ማርያም፣ ሁሉም መጽሐፍ ቅዱስ ወገኖች፣ ሁሉ ነገር የመጣው ከዛ ነው። ሮሜ 9 ብታነቡት እሱን ነው የሚናገረው። እስራኤልን ለእስራኤል ሰላም ይሁን በሉ ይላል። ልክ ለመጽሐፍ ቅዱስ አብርሃምን በባረከበት ልክ ስትባርኩ በረከት ወደ እናንተ ይመጣል። እግዚአብሔር አምላክ የተመሰገነ ይሁን። የዛሬው አርዕሳችን ምንድን ነው የሚለው? እስራኤል ሁሉ ይድናል ማለት ምን ማለት ነው ነው የሚለው። ዳንኤል ምዕራፍ 9:27 ላይ ላንብብላችሁ። ዳንኤል 9:27 ላይ በጌታ በኢየሱስ ክርስቶስ ስም አነብላችኋለሁ። እርሱም ከብዙ ሰዎች ጋር ጽኑ ቃል ኪዳን ለአንድ ሱባኤ ያደርጋል። በሱባኤውም እኩሌታ መስዋዕትንና ቁርባንን ያስቀራል። በርኩሰት ጫፍ ላይ አጥፊው ይመጣል፣ እስከ ተቀጠረለትም ፍጻሜ ድረስ መቅሰፍት በአጥፊው ላይ ይፈሳል ይላል። እዚህ ቦታ ላይ እርሱ ከብዙ ሰዎች ጋር ጽኑ ቃል ኪዳን ለአንድ ሱባኤ ያደርጋል ይላል። ሱባኤ ማለት ወገኖች የሳምንት ሱባኤ አለ፣ ሰባት ሱባኤ ማለት ሰባት ማለት ነው። የዓመታት ሱባኤ አለ፣ 7 ዓመት ነው። የቀን ሱባኤ አለ፣ ሳምንት ነው ወገኖች። ስለዚህ እዚህ ቦታ ላይ ምንድን ነው የአንድ ሱባኤ ማለት 7 ዓመት ማለት ነው። ሐሰተኛው ክርስቶስ የሚነግስበት አንድ ሱባኤ ነው። ታውቃላችሁ፣ ልክ ዳንኤል አሁን 9 ላይ ያነበብኩላችሁ ቃል ከፍ ብላችሁ 24 25 ላይ ስታነቡት ዳንኤል እስራኤል እንድትመለስ ወደ አገሯ የኤርሚያስን 25ኛው ምዕራፍ የኤርሚያስን አንብቤ ያለሁና 70ው ዓመት አልቋል ወደ ምድራችን መልሰን ብሎ ልክ ወደ እግዚአብሔር ሲጸልይ እግዚአብሔር መልአኩ ገብርኤልን ላከውና ወደ ምድራችሁ ትመለሳላችሁ፣ ሌላ ግን አንድ ዘመን ልንገርህ አለው እና እዛ መካከል ምን ይነግረዋል? እግዚአብሔር ሌላ ዘመን አስቀምጧል፣ ህዝቡን የሚጎበኝበት ሌላ ዘመን አስቀምጧል ይልና 70 ሱባኤ ይለዋል። 70 ሱባኤ ማለት አንድ ሱባኤ 7 ዓመት ነው እና ያ ሱባኤ ልክ አሁን ከነህሚያ ነው የሚጀምረው። ከነህሚያ ነህሚያ መጥቶ ቅጥሩን ያደሰው ከነህሚያ ይጀምርና ከነህሚያ ጀምሮ ጌታ ኢየሱስ ክርስቶስ መስቀል ላይ ልክ ሲሞት 69 ሱባኤ ያልቃል ይለዋል። ልክ 69 ሱባኤ ላይ ጌታ ኢየሱስ ክርስቶስ 30 ዓመተ ምህረት ላይ ልክ ምን ይላል ያልቃል ማለት ነው። እና አንድ ሱባኤ ትቀራለች። አንደኛዋ ሱባኤ ሳትጀምር በመካከል ቤተክርስቲያን ትገባለች ጣልቃ። አንድ ሱባኤ ሳይጀምር አሁን 2000 ምናምን ዓመት ሆነ። ስለዚህ አሁን ያንን አንድ ሱባኤ ግን የሚጠቀመው ሐሰተኛው ክርስቶስ ነው። ለሁለት ይከፍላታል ነው የሚለው። ለሁለት ይከፍልና ልክ እሱ ሲመጣ ምን ያደርጋል? ለሁለት ከፍሏት 3 ዓመት ተኩሉን በእስራኤል ላይ በምድር ላይ ሰላም ያመጣል ይላል። በእስራኤል ላይ ስምምነት ያመጣል ይላል። እስራኤልን መቅደሷን እንድትሰራ አሁን በእስራኤል መቅደሷን አልሰራችም። ምክንያቱም በዛ ቦታ ላይ እስራኤል መቅደሷን ዝም ብላ ያገኘችው ቦታ መስራት አትችልም። በኦርና አውድማ እግዚአብሔር በተገለጠለት በዚያ ቦታ በሞሪያ ተራራ ነው ዜና 3 ቁጥር 1 ላይ ልታገኙት ትችላላችሁ። እና ያ ቦታ ደግሞ አሁን Dome of the Rock የተባለበት ቦታ መስጊዱ ተሰርቷል። ቱርኮች ከ700 ዓመት በፊት የሰሩት መስጊድ ነው። ስለዚህ ሐሰተኛው ክርስቶስ ሲመጣ ስምምነት ስለሚደረግ ያ መስጊድ ይፈርስና መቅደሱ ይሰራል። ስለዚህ ምንድን ነው እዚህ ላይ የሚለው? ለአንድ ሱባኤ መጥቶ ኪዳን ያደርጋል፣ ከእስራኤል ጋር ኪዳን ያደርጋል ይላል። የሐሰተኛው ክርስቶስና የእስራኤል የሰላም ስምምነት ከ3 ዓመት ተኩል በኋላ እንደገና ይፈርሳል። ስምምነቱ የውሸት ነበረ። ልክ ያ ሲፈርስ፣ ልክ ውሉን ሲያፈርስ የሰውየው ማንነት ይታወቃል ማለት ነው፣ ይገለጣል ማለት ነው። አምላክ ነኝ፣ አምልኮ ለኔ ነው፣ ስግደት ለኔ ነው፣ ለሌላ አምልኮ አያስፈልግም። መቅደስ ውስጥ ገብቶ ደግሞ ምን ያደርጋል? ያረክሰዋል ያረክሰዋል። እሪያ የተለያዩ እንትኖችን ያርዳል፣ ደም ያፈሳል። ልክ ካፈሰሰ በኋላ ምን ያደርጋል? መቅደሱን ሲያረክሰው አምልኮ ለኔ ነው፣ ስግደት ለኔ ነው በሚልበት ጊዜ እስራኤል ትጣለዋለች ማለት ነው። ያን ጊዜ ከእስራኤል ጋር ይጣላል እና የክርስቶስ ተቃዋሚ እንደሆነ ይታወቃል፣ ይገለጣል ማለት ነው። የመጀመሪያውን 3 ዓመት ተኩል እስራኤል አትነቃም። ምክንያቱም ሰላም ነው። መቅደሷን ሰርታለች። በምስራቅ በኩል ያለው የእስራኤል ችግር ከአረብ ሀገሮች ያለውን ሁሉ ስለሚፈታ እስራኤል ደስ ነው የሚላት፣ ሰላም ነው፣ በቃ ምንም ችግር የለም። ሁለተኛው 3 ዓመት ተኩል ግን እዚህ አንድ ሱባኤ ብያቸዋለሁ። አንድ ሱባኤ ማለት 7 ዓመት ማለት ነው። ያ 69 ሱባኤ ኢየሱስ ክርስቶስ መስቀል ላይ ሲሞት አልቋል። ከዛ በኋላ አሁን ቤተክርስቲያን በመካከል የአሕዛብ ዘመን ተብሎ እኛ ድነናል፣ በክርስቶስ እንድናምን ሮሜ 9ም ላይ ታገኙታላችሁ። ሮሜ 11ም ላይ እነሱ የመፍዘዝና የድንዛዜ ጊዜ ሆነና ለእኛ እድል ተሰጠን፣ እኛ ገባን ማለት ነው። ከዛ በኋላ ያችን አንድ ሱባኤ ግን ሐሰተኛው ክርስቶስ ሲመጣ ለሁለት ከፍሎ ይጠቀምባታል ነው የሚለው ዳንኤል 9:27 ላይ። ለሁለት ከፍሎ ይጠቀምባትና 3 ዓመት ተኩሉን መንግስቱን ይመሰርታል። የእስራኤልን መንግስት ሰላም ያደርጋል። በምስራቅ በኩል በዚህ በእስራኤል በኩል ያለውን በዓለም ሁሉ ያለውን ችግር ይፈታል። ያን ጊዜ አንድ መንግስት ነው የሚሆነው፣ አንድ ገንዘብ ነው የሚሆነው፣ አንድ ፖለቲካ ነው የሚሆነው፣ አንድ ሃይማኖት ነው የሚሆነው። ወገኖች የባለፈውን ገብታችሁ ልታዩት ትችላላችሁ። እና በሁለተኛው 3 ዓመት ተኩል እስራኤል ልክ ይህንን እርኩሰት በመቅደሱ ላይ ሲያደርግ ትነቃለች። ልክ ስትነቃ ምንድን ነው ውሉን ሲያፈርስ እስራኤል ትነቃለች። ስምምነቱን እንዳይጸና ደግሞ የሚያደርገው ራሱ እግዚአብሔር ነው። ወገኖች ራሱ ስምምነቱ እንዲፈርስ የሚያደርገው ራሱ እግዚአብሔር ነው። ላንብብላችሁ ኢሳይያስ 28፣ ኢሳይያስ 28 14፣ ኢሳይያስ 28 14። ስለዚህ በኢየሩሳሌም ያለውን ሕዝብ የምትገዙ ፌዘኛ ሆይ የእግዚአብሔርን ቃል ስሙ። እናንተ ከሞት ጋር ቃል ኪዳን አድርገናል፣ ከሞት ጋር ቃል ኪዳን አድርገናል፣ ከሲኦልም ጋር ተማምለናል። ሐሰትንን መሸሸጊያ አድርገናል፣ በሐሰትም ተሰውረናል፣ በሐሰትም ተሰውረናል። የሚትረፈረፍ መቅሰፍት ባለፈ ጊዜ አይደርስብንም ስላላችሁ፣ ስለዚህ ጌታ እግዚአብሔር እንደዚህ ይላል፣ በጽዮን ድንጋይን ለመሰረት አስቀምጫለሁ፣ የተፈተነ የከበረውን መሰረቴን የጸናውን የማዕዘን ራስ የሚያምን አያፍርም ይላል። ይሄ ክፍል የሚናገረው ስለ ጌታ ኢየሱስ ክርስቶስ አዳኝነት ነው የሚናገረው። ልክ በአንደኛ ጴጥሮስ ምዕራፍ 2 ላይ የማዕዘን ራስ እንቅፋት ሆኖ ድንጋዩ ወደ ውጭ ተጥሏል ይላል። ለምሳሌ እነዚህ አናጺዎች ግንብ በሚገነቡበት ጊዜ ድንጋዩን ይመለከታሉ። ጥሩ ጥሩ ድንጋይ የሆነውን ሸረፍ ሸረፍ አድርገው እንደ ግንብ ይጠቀሙበታል። ደግሞ የማይረባውን ድንጋይ ደግሞ ሲሆን ደግሞ ጠርበው የማይስተካከል ግንብ የማይሆነውን ነገር ግንብ የማይሆነውን ድንጋይ ደግሞ ሲያገኙ ምን ያደርጉታል? እንዳለ በመራጃ ይፈረክሱትና እንትን ነው የሚያደርጉት፣ ኮረት። ልክ ያንን ድንጋይ ጌታ ኢየሱስ ክርስቶስን ምን አድርጎ ነው ያስቀመጠው? ልክ ይሄ እንደማይጠቅም ድንጋይ የማሰናከያ ድንጋይ ብሎ ነው የሚያስቀምጠው። አንደኛ ጴጥሮስ ምዕራፍ 2ን ስታነቡት እዚህም ላይ ምንድን ነው የሚለው? ይሄንን ድንጋይ የማሰናከያ ድንጋይ ነው፣ ሰው ሁሉ አይቶ የሚያምንበት አይደለም። ታውቃላችሁ ኢሳይያስ 53ንም ስታነቡት እንወደው ዘንድ ደም ግባት የለውም የተጠላ የሕማም ሰው ነው ይላልኝ። ነገር ግን የእኛን ህመም ቆሰለ፣ የእኛን በሽታ ታመመ፣ በመስቀል ላይ ስለኛ ሞተ ይላልኝ። ልክ እዚህም ቦታ ላይ ስለ ጌታ ኢየሱስ ክርስቶስ አዳኝነት ነው የሚናገረው። ነገር ግን የማሰናከያ ድንጋይ ሆኖ ነው የተቀመጠው። በእሱ የሚያምን አያፍርም ይድናል ነው የሚለው። ነገር ግን እነዚህ ሰዎች ከመዳን ይልቅ ምን ያደርጋሉ? እኛ ከሞት ጋር ቃል ኪዳን አድርገናል፣ ከሲኦልም ጋር ተማምለናል፣ ሐሰትን መሸሸጊያችን አድርገናል፣ በሐሰትም ተሰውረናል። የሚያጥለቀልቅ መቅሰፍት በመጣ ጊዜ አያገኘን። በቃ እኛ በነገሮች በሞትና በሲኦል መካከል በሐሰት ውስጥ ገብተን ውስጥ ስለተደበቅን ሞት መጣ፣ ችግር መጣ፣ ሲኦል መጣ፣ በፍጹም እኛን ሊያገኘን አይችልም አሉ። እሱ ግን ምን አላቸው እግዚአብሔር? በዚህ በልጄ ካላዳናችሁ በስተቀር፣ በልጄ ካላመናችሁ በስተቀር መቅሰፍቱ አያስመልጣችሁም ይላል። ቁጥር 18 ኢሳይያስ 28 ነው እያነበብኩላችኋለሁ። ከሞት ጋር ቃል ኪዳን አድርጋችኋል፣ ቃል ኪዳናችሁም ይፈርሳል፣ ከሲኦልም ጋር የተማማላችሁት መሐላ አይጸናም። የሚትረፈረፍ መቅሰፍት ባለፈ ጊዜ ትረገጡበታላችሁ፣ ባለፈም ጊዜ ይወስዳችኋል ይላል። ከሞትም ጋር ከሲኦልም ጋር ከሐሰትም ጋር ተሰውረናል፣ ተደብቀናል፣ አያገኘንም ብላችኋል። እናንተ የምታመልጡት በጌታ በኢየሱስ ክርስቶስ እንቅፋት በተባለው በዚህ የማዕዘን ራስ ሳይሆን እንቅፋት ተብሎ ድንጋይ በተቀመጠ አይረባም ባላችሁት ድንጋይ በሱ ብቻ ነው የምትድኑት። ምክንያቱም ድንጋይ ይሄ የማይጠቅም መሰናከያ የሆነ ድንጋይ፣ ለግንብ የማይሆን ድንጋይ አድርጎ ነው ኢየሱስ ክርስቶስን ያመጣውና እሱን ስትቀበሉ ብቻ ነው የምትድኑት እንጂ ከሲኦል ጋር ስለተማማላችሁ አትድኑም ነው የሚላቸው። ስለዚህ እነሱ ከሞትም ጋር ቃል ኪዳን አድርገናል፣ ከሲኦልም ጋር ተስማምተናል፣ በሐሰት መሸሸጊያ ውስጥ ገብተናል፣ እንደገና ደግሞ በሐሰትም ውስጥ ተሰውረናል ይላሉ። የምንድነው በእነዚህ ነው አሉ። ነገር ግን በእነዚህ አትድኑም፣ ከሞት ጋር ቃል ኪዳን አድርጋችኋል። ይሄ ቃል ኪዳን ይፈርሳል። ከሲኦልም ጋር ተስማምታችኋል፣ መሐላው አይጸናም። የሚትረፈረፍ መቅሰፍት በመጣ ጊዜ ትረገጡበታላችሁ፣ ጠርጎ ይወስዳችኋል ነው የሚላቸው። ወገኖች ሆይ ራሱ ኪዳኑ እንዲፈርስ የሚያደርገው ራሱ እግዚአብሔር ነው። ጌታ የተመሰገነ ይሁን። ወገኖች እግዚአብሔር ዓለማትን ሁሉ ጠቅልሎ ይዟል፣ እየሰራ ነው። ሰዓቱንም ደቂቃውንም ሰከንዱንም ሁሉ ተቆጣጥሮ እየሰራ ነው እግዚአብሔር። ወገኖች እግዚአብሔር በስራ ላይ ነው። እግዚአብሔር የለም የሚሉ ሰዎች አሉ። በፍጹም ይኸውላችሁ፣ እንኳን እናንተ እንኳን እኔ እንትና ዕንባቆም እግዚአብሔር የለም አለ። ጻድቁ እየተበደለ፣ ጻድቁ እየተገፋ፣ ኃጢአተኞች ግፍ እየሰሩ፣ በእስራኤል ላይ ደም እየፈሰሰ ፍርድ በሌለበት እየሆነ እግዚአብሔር ሆይ የለህም እያለ እግዚአብሔርን ይኮንነዋል። ነቢይ እኮ ነው። ብዙ ነቢያቶች ተነስተዋል። ነቢያቶች ሲነሱ የሰራዊት ጌታ እግዚአብሔር እንደዚህ ይላል እያሉ ለሕዝብ ይተነብያሉ። መልእክትም ከእግዚአብሔር ዘንድ ያመጣሉ። ዕንባቆም ግን ለሕዝብ መልእክት አላመጣም። ወደ ላይ እየጮኸ የሞተ ነብይ ነው። መልስ ሳያገኝ የሞተ ነብይ ነው። ነገር ግን እግዚአብሔር በመንፈሱ ነክቶ መኖሩን ብቻ አሳይቶት ምንም በለስ ባታፈራ የወይን ሐረግ ፍሬ ባይገኝ እርሾችን መብልም ባይሰጡ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው፣ እግሮቼን እንደ ዋላ ያጠነክራቸዋል፣ በከፍታ ላይ ያስቆመኛል ብሎ ችግሩ ውስጥ እያለ ነገር ግን በእግዚአብሔር መንፈስ ተነክቶ መኖሩን አውቆ የሄደ ነብይ ነው። እንኳን እናንተና እኔ ታላላቅ ነቢያቶች በእግዚአብሔር ቃል የተጻፉ ሰዎች እግዚአብሔር የት አለህ ለምን አትፈርድም ብለዋል። ስለዚህ እዚህ እግዚአብሔር አለ አለ በስራ ላይ ነው ወገኖች። ወይ ኤፌሶን 1:10 ላይ ዓለምን በክርስቶስ ኢየሱስ ለመጠቅለል ነው እንደሚል ዓለምን እየጠቀለለ ነው። ይቺ ዓለም እኮ የረከሰች፣ የተበላሸች፣ ያረጀች፣ የጠፋች ዓለም ናት። ለዚህ አልነበረም የተመሰረት ነው። ለዚህ አልነበረም የመጣ ነው። እኛ ራሱ ስንመጣ ለዘላለም እንድንኖር፣ ረጅም ዕድሜ እንድንኖር፣ ለዘላለም እንድንኖር የማይበሰብስ፣ የማይሞት፣ የማይታመም አካል ሆኖ ነበር። ከዛ በኋላ የሰው ኃጢአት፣ የሰው ርኩሰት፣ የሰው ጨለማ ወደ ምድር በመጣ ጊዜ ምን ሆነ? ሰው የሚታመም፣ የሚበሰብስ፣ የሚደክም፣ የሚሞት፣ የሚሻግት ሆነ። በምን ምክንያት ነው እንደዚህ ሆነ? በኃጢአት ምክንያት ነው። አዳም በሰራው ምክንያት ተያይዘን ሁላችን ወደቀን። ስለዚህ ደግሞ ሁለተኛው አዳም መጣና ይችን የተበላሸች ዓለም ምን እያደረጋት ነው? እየሰራት ነው፣ እያደሳት ነው። ስለዚህ ይሄ ሁለተኛው አዳም ለሰው ሁሉ ደህንነት ሆኖ መጥቷል። ስለዚህ ይሄ ሁለተኛውን አዳም የሚይዝ ብቻ ነው የሚድነው። በክርስቶስ ኢየሱስ የሚያምን ብቻ ነው የሚድነው። ዛሬ ስለ እስራኤል መዳን ነው የምነግራችሁ። ምክንያቱም መጽሐፍ ቅዱስ ስለ እስራኤል መዳን በደንብ አድርጎ አስቀምጧል። በደንብ አድርጌ አስረዳችኋለሁ። ስለዚህ ወገኖች ሆይ እስራኤል ሁሉ ይድናል ሲል ምን ማለት ነው ነው? ስለዚህ አሁን እዚህ ላይ ኪዳኑን የሚያፈርሰው እንዳይስማሙ የሚያደርገው ማን ነው? እግዚአብሔር ነው። በዚህ በሐሰተኛው ክርስቶስና በእስራኤል መካከል ሰላሙ እንዲፈርስ፣ እንዲወድቅ፣ እንዲጣሉ፣ እንዲጋጩ፣ ጥፋት እንዲሆን፣ መቅሰፍት እንዲሆን፣ ሞት እንዲሆን የሚፈቅደው ራሱ እግዚአብሔር ነው። ኢሳይያስ 28ን አነበብኩላችሁ። ሌላ አንድ ክፍል ላንብብላችሁ። ራእይ ምዕራፍ 13፣ ራእይ ምዕራፍ 13 ቁጥር 1 እስከ 7። አንድ አውሬ ከባህር ሲወጣ አየሁ። 10 ቀንዶችና 7 ራሶች ነበሩት። በቀንዶቹም ላይ 10 ዘውዶች ነበሩት። በራሶቹም ላይ የስድብ ስም ነበረው። ታውቃላችሁ፣ ቀንድና ራስ የስልጣን ምልክት ነው። ምንድነው? አንድ አውሬ ከባህር ሲወጣ አየሁ። ባህር እና ውሆች፣ ራእይ 17 ቁጥር 1 ላይ ታገኙታላችሁ። ባህርና ውሆች ብዙ ህዝብ ማለት ነው። ከብዙ ህዝብ መካከል የሚወጣ አንድ አውሬ ተመለከትኩኝ ነው የሚለው። እዚህ ላይ አንድ አውሬ ወጣና ምንድነው 10 ቀንዶች እና 7 ራሶች አሉት ይላል። ይሄ 10 ቀንዶች ገና የሚመሰረት የሚመጣ መንግስት ነው። ይዟቸው የሚመጣ የሚመሰረታቸው ሲነግስ የሚመሰርታቸው የሚያቋቁማቸው 10 መንግስት ናቸው። 7 ቀንዶች የተባሉት ደግሞ እነዚህ ቀንዶች አምስቱ ወድቀዋል። እነዚህ እነ ሜዶን፣ እነ ፋርስ፣ እነ ግሪክ፣ ሮም፣ ባቢሎን እነዚህ ናቸው። እና እየተናገረ ያለው ምንድነው? ይሄ ሐሰተኛው ክርስቶስ በሚመጣበት ጊዜ መንግስቱን አጠናክሮ ይመጣል ነው የሚለው። ያየሁትም አውሬ ቁጥር 2፣ ያየሁትም አውሬ ነብር ይመስል ነበር፣ እግሮቹ እንደ ድብ ነበሩ፣ አፉም እንዳንበሳ ነበረ። ዘንዶውም ኃይሉንና ስልጣኑን ትልቅም ስልጣን ሰጠው ይላል። ወገኖች ይሄ ክፍል እየተናገረ ያለው ስለ ዳንኤል 7ና 8 ነው። እዛ ቦታ ላይ በምታነቡበት ጊዜ ይሄ አንበሳ ድብና ነብር የሚለው ተጠቅሷል። እነዚህ አንበሳ ድብና ነብር የተጠቀሱት የባቢሎንን መንግስት፣ የሜዶንና የፋርስን መንግስት፣ የግሪክን መንግስት የሚጠቀልሉ ናቸው። ይህ ሐሰተኛው ክርስቶስ ሲመጣ የእነዚህን ሁሉ ባህሪ ተሸክሞ ነው የሚመጣው። የድቡን የአንበሳውንና የነብሩን ባህሪ ተሸክሞ ነው የሚመጣው። ቁጥር 3 ከራሶቹም ለሞት እንደታረደ እንደሆነ አየሁኝ፣ ለሞት የሆነውም ቁስል ተፈወሰለት። ምድር ሁሉ አውሬውን እየተከተሉ ተደነቁ። ምን ማለት ነው? ይሄ ሰው ሞቶ ይነሳል። ልክ እንደ ጌታ ኢየሱስ ክርስቶስ ይኮርጃል። ሞቶ ምን ይላል? ይነሳል። ይሄ ሐሰተኛው ክርስቶስ ማለት እኮ ነው። ምክንያቱም አውሬው ዘንዶ ምን ያደርገዋል? ስልጣን ይሰጠዋል። እና ሞቶ ሲነሳ ዓለም ሁሉ ይደነቃል። በስመ አብ በቃ ጌታ ኢየሱስ ክርስቶስ ደግሞ ሞቶ ልክ ሲነሳ አይደለ እኛን ሁሉ ወደ ራሱ የሳበን። ይሄም ልክ ሞቶ በሚነሳበት ጊዜ ዓለም ሁሉ በሙሉ እየተደነቁ ማን ይመስለዋል እያሉ ምን ያደርጉታል? ይሰግዱለታል። ለዘንዶውም ሰገዱለት ይላል ቁጥር 4 ላይ። ለአውሬውም ስልጣን ሰጥቶታልና ለአውሬው አውሬውን ማን ይመስለዋል? እርሱንስ ሊዋጋ ማን ይችላል እያሉ አውሬው ትልቅ ነው፣ አውሬው የበላይ አውሬ ተብሎ የተጠቀሰው ወገኖች ሐሰተኛው ክርስቶስ ነው። ለዚህ ግን ለሐሰተኛው ክርስቶስ ስልጣኑን፣ ኃይሉን፣ ዙፋኑን የሚሰጠው ግን ሉሲፈር ነው፣ አጋንንት ነው፣ የወደቀው እባብ ነው። ወገኖች የሰይጣን ስላሴ እዚህ ላይ ነው የምናገኘው። ሰይጣን አለ፣ ሐሰተኛው ክርስቶስ አለ፣ ቁጥር 11 ደግሞ ሐሰተኛው ነብይ አለ። እነዚህ ሶስቱ ሆኖ በአንድ ጥምረት ላይ ዓለምን በማንቀጥቀጥ የሚገዙበት አንድ መንግስት፣ አንድ ሃይማኖት፣ አንድ ፖለቲካ፣ አንድ ከረንሲ የሚገዙበት ጊዜ ይመጣል ነው እያለ እየተናገረ ያለ። ይሄንንም ደግሞ የሚሰጣቸው እራሱ እግዚአብሔር ነው። ምን እንዲያደርጉ? እንዲያስፈጽሙ፣ በቃ አስፈጽሙ ብሎ ዓለምን ሁሉ በሙሉ በመሬት መንቀጥቀጥ፣ በረሃብ፣ በችግር፣ በመቅሰፍት፣ በጥፋት በቃ ዓለምን አንድ ጊዜ መሬት መንቀጥቀጥ። አሁን ለምሳሌ አሜሪካን ሀገር ከደረሰ ኢትዮጵያ መሬት መንቀጥቀጥ አይገጥማትም። ሳውዝ አፍሪካ ከደረሰ ሌላ ቦታ አይደርስም። ወገኖች በዓለም ላይ ጥፋት የሚሆነው ራእይ 16ንና ራእይ 9ን 8ን በምናነብበት ጊዜ መሬት መናወጥ ዓለም ላይ ነው። ረሃብ ዓለም ላይ ነው። መቅሰፍት ዓለም ላይ ነው። ዓለም ነው የሚንቀጠቀጠው። ይሄን ሁሉ የሚያደርገው ራሱ እግዚአብሔር ነው። እዚህ ላይ ምንድን ነው የሚለው? ቁጥር 5 ታላቅ ነገርም ስድብን የሚናገርበትም አፍ ተሰጠው። ይኸውላችሁ ተሰጠው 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 ይላል። ለስንት ጊዜ ይላል? በ42 ወር እንዲሰራ ስልጣን ተሰጠው ይላል። ይኸውላችሁ አንድ ሱባኤ 7 ዓመት ነው አላልኳችሁም? ይኸውላችሁ ልክ 3 ዓመቱን ተኩል በእስራኤል ላይ መንግስትን ይመሰርትና ይሄ በእስራኤል ከአረብ ጋር ያለውን ችግር በሩቅ ምስራቅ ያለውን ችግር ከፈታ በኋላ እስራኤል ሰላም ነው ብሏት ደስ ብሏት ልክ በምትቀመጥበት ጊዜ ልክ በ3 ዓመት ተኩል ኪዳኑን ያፈርሳል። ርኩሰት ያደርጋል። አምልኮ ለኔ ነው፣ መስዋዕት ለኔ ነው፣ መስዋዕት መቅደስ ውስጥ የለም ይላል። ከዛ መቅደሱን ደግሞ እሪያ በማረድ ደሙን በመርጨት ያረክሳል። ምክንያቱም ዳንኤል 8 ላይ አንጢዮከስ አራተኛ ኤጲፋነስ የሚባል አንድ ንጉስ ተነስቶ ነበር። አራተኛው የግሪክ መንግስት ለአራት ሲከፈል አራተኛው ንጉስ አንጢዮከስ አራተኛ ኤጲፋነስ የሚባለው ንጉስ በተነሳ ጊዜ ከአራተኛው ከግሪክ መንግስት ከተቆረሰው ከአራተኛው ጀነራል አንዱ ምን አድርጎ ነበር? የጁፒተርን ሐውልት በመቅደሱ አቁሞ ነበር። የእሪያ ስጋ መቅደሱ ውስጥ አርዶ ነበረ። ከዛ በኋላ የእሪያን ስጋ ደግሞ በመቅደሱ ደሙን ረጭቶ ነበርና አይሁዳውያን እንዲበሉ አስገደደ። የበሉትን ተረፉ፣ ያልበሉትን ግን ገደላቸው። ምክንያቱም በአይሁድ ዘንድ እሪያ ስጋ አይበላም። ስለዚህ ሌሎች ሰዎች መቃብያን የሚባሉ ተነሱና ተቃወሙትና መቅደሱን አጸዱ ይላልኝ። እዚህም ላይ ምን ይላልኝ? ተሰጠው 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 ይላል። እግዚአብሔር ነው ያንን እንዲያደርግ የሚሰጠው። ወገኖች ሆይ ዮሐንስ ራእይ 17 18 ላይ የእግዚአብሔርን ፈቃድ እንዲያደርጉ ይሄንን ከእግዚአብሔር ዘንድ ሆነ ይላል። እግዚአብሔር ነው ይሄንን የሚያደርገው። ይሄንን የሚሰራው እንዳይስማሙ እንደገና ደግሞ ተባብረው ደግሞ ዓለምን እንዲያጠፉ ስልጣንን የሚሰጠው ለምንድን ነው? ምክንያቱ እግዚአብሔር ይህንን የሚያደርገው ሲባል ዛሬ በሰላም ያልተመለሱ እባካችሁ ንስሐ ግቡ እየተባሉ ሲነገራቸው ያልተመለሱ ሰዎች፣ የእግዚአብሔር ቃል እየተነገራቸው የማይሰሙ ሰዎች ምናልባት በመከራ ይመለሱ እንደሆነ ወገኖች ሆሴ ምዕራፍ 5 መጨረሻው ላይ በምታነቡበት ጊዜ እስራኤልን ቢመክራት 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 አልሰማለች፣ እምቢ አለች። የዚህ ጊዜ ምን አለ እግዚአብሔር? አሳልፎ ለጠላት ሰጣት። ምን አለ ይላለኝ? ምናልባት በንስሐ በመከራቸው ጊዜ በጭንቃቸው ጊዜ ምናልባት በመከራቸው ጊዜ ይፈልጉኝ እንደሆነ አሁን ግን ሂጄ በስፍራ ተቀምጫለሁ ይላለኝ። በመከራቸው ጊዜ ምናልባት ይፈልጉኝ ይሆናል፣ አሁን ግን ከነሱ ጋር አይደለሁም ይላል።
እዛ ቦታ ላይ ምናልባት በመከራቸው ይፈልጉኝ እንደሆነ አሁን ግን ሂጄ ወደ ማደሪያ ተቀምጫለሁ፣ ከነሱ ተለይቻለሁ ይላል። ልክ እዚህም ላይ ለሰይጣን ምን ያደርገዋል እግዚአብሔር? ስልጣን ይሰጠዋል። ምድርን እንዲያጠፋ፣ ምድርን መቅሰፍት እንዲያመጣ፣ ጦርነቶች፣ ረሃቦች፣ መቅሰፍቶች ሁሉ ከእግዚአብሔር ዘንድ ነው የሚሰጠው ይላል። ምክንያቱም ምድርን ለማጥፋት ሳይሆን ምናልባት በመከራቸው ይመለሱ እንደሆነ። ወገኖች ራእይ 7 ላይ ከየነገዱ 12,144,000 የዳኑት በመከራው ውስጥ ነው። አይሁዳውያን ድነዋል። እንደገና ደግሞ ራእይ 7:13 ላይ በምታነቡበት ጊዜ ዮሐንስ ይጠይቀዋል ይሄንን ሽማግሌ፣ እነዚህ ሰዎች ከወዴት የመጡ ናቸው ብሎ ይጠይቀዋል። ከዛ በኋላ በደም የተጥለቀለቁ ናቸው፣ አንገታቸው የተበጠሰ፣ ዓይናቸው የጠፋ፣ ጆሮአቸው የተቆረጠ፣ አካላቸው በደም የተጥለቀለቀ ከወዴት የመጡ ናቸው እነዚህ ብሎ ይጠቅሰዋል። እነዚህማ ከታላቁ መከራ የመጡ ልብሳቸውን በበጉ ደም አጥበው ያነጹ ናቸው ይለዋል። ስለዚህ በመከራው በታላቁ መከራ ኢየሱስ ክርስቶስን የሚቀበሉ አሉ። ያልተነጠቁ በመከራው ጊዜ የሚነቁ ሰዎች። ለምሳሌ አሁን ከሚነጠቁት ቤተክርስቲያን አንደኛዋ ፊላደልፊያ ናት። ፊላደልፊያ እንደምትነጠቅ ዮሐንስ ራእይ ምዕራፍ 3 ቁጥር 10 ላይ ከሚመጣው መከራ እጠብቅሻለሁ መከራውም አያገኝሽም ይላል። እንደገና የማትነጠቀዋ ቤተክርስቲያን ደግሞ ማናት? ሎዶቅያ ናት። ሎዶቅያ ልትነጠቅ አትችልም። ሀብታም ነኝና ባለጸጋ ነኝ ምንም አያስፈልገኝም አለች። ነገር ግን ስለሷ ሲናገር ምስኪን፣ ጎስቋላ፣ ድሃ፣ ለሀፍረትሽ እንኳን መሸፈኛ የለሽም፣ እንድትሸፍኝ ዓይንሽ ማየት እንዲችል ከእኔ ኩል ግዢ ይላል። ለምን ሲባል የሚመለከው ውጭ ነበረ። አምላኪዎች ውስጥ አሉ። ተመላኪው ውጭ ሆኖ ያንኳኳል። እባካችሁ በሩን ክፈቱልኝ፣ እባካችሁ እያለ በሩን ያንኳኳል። የሚመለከው ውጭ ነው ያለው። አምላኪዎች ውስጥ ሆነው ይጮሃሉ። ተመላኪው ውጭ ነው ያለው። ወገኖች ዛሬም እንደዚህ ነው። Keyboard ኡ ይጮሃል፣ ሰው ይጮሃል፣ ነብይ ተባዩ ይጮሃል፣ ሁሉም የማይጮህ የለም። ነገር ግን ተመላኪው አለ ወይ ነው የሚጠራው። የሰራዊት ጌታ እግዚአብሔር አለ ወይ ነው። ይህን ነው እንድናረጋግጥ። ሎዶቅያ አትነጠቅም። እነማን ናቸው የሚነጠቁት በሚለው ትምህርት ውስጥ ገብታችሁ ልታዩ ትችላላችሁ። ሎዶቅያ ቤተክርስቲያን አትነጠቅም። ቃየል የዳነ ይመስላል፣ መስዋዕት አቅርቧልኝ። ነገር ግን ዮሐንስ ሲናገር አንደኛ ዮሐንስ ምዕራፍ 3 ላይ ቃየል ከክፉ ነበረ ወንድሙን ገደለው ይላል። ይሁዳ ሲናገር በቃየል መንገድ ሄደዋልና ይላል። ወገኖች ሆይ ዝም ብሎ ሀሌሉያ ያለ የዘመረ የተነበየ ይነጠቃል አይልም መጽሐፍ ቅዱስ። አሁንም እዚህ ቦታ ላይ ምንድነው ኪዳኑን እንዲያፈርሱ እንዳይስማሙ የሚያደርጋቸው ራሱ እግዚአብሔር ነው ይላል። ቁጥር 7 ላይ ምን ይላል? ቅዱሳንን ይዋጋ ዘንድ ድል ያደርጋቸው ዘንድ ተሰጠው ይላል። በነገድ በቋንቋ በሕዝብ ሁሉ ስልጣን ተሰጠው ይላል። ተሰጠው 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 ይላል። ስልጣን የሚሰጠው ማን ነው? እግዚአብሔር ነው። ስለዚህ ምንድን ነው የሚያደርገው? እዚህ ቦታ ላይ የሚገዛቸው ነገድን፣ ወገንን፣ ሕዝብን የማይገዛው የዘር አይነት የለም። ቻይና ሆነ ነጭ ሆነ ጥቁር ሆነ Spanish ሆነ ጂኒ ጃንካ ሆነ ማንኛውን የማይገዛው የዓለም ክፍል የለም። በሙሉ በቁጥጥር ውስጥ ነው። ምክንያቱም እዚህ ሰዓት ላይ ቤተ ክርስቲያን የለችም፣ ተነጥቃለች። በታላቁ መከራ ጊዜ ቤተ ክርስቲያን የለችም፣ ተወስዳለች። ስለዚህ እዚህ ቦታ ላይ የማይገዛው ነገድ የለም። ለዚህ ነው ራእይ 17 ላይ ቅድም ነግሬያችኋለሁ። ራእይ 17 ላይ ይቺ ጋለሞታዋ በምን ላይ ተቀምጣለች ይላል? በነገድ በቋንቋ በወገን ሁሉ ላይ ምን ብላለች? ተቀምጣለች። የርኩሰትና የጋለሞታ ሁሉ እናት ናት ይላል። አንተ በነገድ በቋንቋ በወገን እየከፈልክ ለዘርህ ለቋንቋህ ለቤተሰቤ ለወገኔ እያልክ የምትከፋፍል ከሆነ፣ አንተ ዘረኛ ከሆንክ፣ ኦሮሞ ሲነሳ፣ ትግሬ ሲነሳ፣ ከምባታ ሲነሳ የሚያንቀጠቅጥ ከሆንክ፣ ወንድሜ ሆይ ልንገር፣ እህቴ ሆይ ልንገርሽ፣ የጋለሞታዋና የእርኩሰት እናት የሆነችው ተቀምጣብሻለች። መጨረሻ ላይ የምትገለጠዋ ቤተክርስቲያን ይቺ ናትኝ። ዘረኛ ሁነህ ቡድነኛ ሁነህ አንተ ይሄንን የምታሳይ ከሆነ መዘመርህ አያተርፍም፣ መስበክ መተንበያ አያተርፍም። ማቴዎስ 7:21 ላይ ተንብየናል፣ አጋንንት አስወጥተናል፣ እባክህ የእግዚአብሔር መንግስት እንውረስ ባሉ ጊዜ አላወቅኳችሁም ነው ያለው። ወገኖች ሆይ መኖራችንን በእግዚአብሔር ቤት መኖራችንን በእግዚአብሔር ፊት በንጽህና መኖራችን ብቻ ነው የሚያረጋግጠን። አገልግሎታችን ማረጋገጫ አይደለም፣ ማረጋገጫ ሊሆን አይችልም። እዚህ ላይ የገዛቻቸው ነገዶችን፣ ህዝቦችን፣ አሕዛብን ሁሉ በቋንቋ ሁሉ ከፋፍላ ምን አደረገች? ገዛች ይላል። ገዛች ይላል። ወንድሜ አንተ እንዴት ነህ ስትነካ? ዘርህ ሲነካ እንዴት ነው? ወገንህ ሲነካ እንዴት ነው? ያንተ ከትካል። አንዳንዶች ይላሉ ሰይጣኔን አታምጣው ይላሉ። ወገኖች አንተ ስትነካ እንዴት ነህ? አንዳንዱ ሰይጣኔን አትቀስቅስ ይላሉ በእግዚአብሔር ቤት። ወገኖች እየሰማን እኮ ነው። አብረን እያመለክን አሉ። አብረን እያመለክን ችግር በመጣ ጊዜ መኪናቸውን አምጥተው እቃችንን ጭነውት ሄዱ። ምኖቹ? ክርስቲያኖች። ወገኖች ወይ በሩዋንዳ በሁቱና በቱትስ መካከል የተካሄደው 80%ቱ ክርስቲያን ነው። 80%ቱ ክርስቲያን ነው። መሪዎቹ 80% ክርስቲያኖች ናቸው። ነገር ግን 100 ባልሞላ ቀን 1 ሚሊዮን ህዝብ ያለቀው፣ 1 ሚሊዮን ህዝብ ያለቀው ክርስቲያኖች በሚመሩበት ነው። ክርስቲያኖች እየመሩ ነው ወገኖች ወይ 1 ሚሊዮን ህዝብ በ100 ቀን ያለቀው። ኔልሰን ማንዴላ ክርስቲያን ነኝ አላሉ። እኛም ክርስትናቸውን የማናቃቸው ከ27 ዓመት ከመከራ በኋላ ወጡና ነጮች በሰላም እንዲኖሩ አወጁ። የዓለም የኖቤል ሽልማት ተሸለሙ ከዴዝሞንድ ቱቱ ጋር። ዓለም ያደንቃቸዋል፣ እኔም አደንቃቸዋለሁ። ወገኖች ወይ እግዚአብሔር የሚያደንቀው የመንፈስ ፍሬ ሲኖርህ እንጂ የጸጋ ስጦታ አያስደንቅም። የጸጋ ስጦታ እግዚአብሔር እኮ ነው። አንተ አጋንንት ስላወጣህ እኮ አያስደንቅም። ሰጥቶሃል። በሰው ገንዘብ እንዴት በራስህ ሰርተህ በምታመጣው ገንዘብ ነው እንጂ በሰው ገንዘብ እንዴት ትደነቃለህ? ሊያስደንቅ አይችልም። የሰው የሰው ነው ወገኖች። የጸጋ ስጦታ የመንግስት ታርጋ ነው። በእኛ ሀገር ኢትዮጵያ 4 ቁጥር ከሆነ መኪና የመንግስት ነው፣ የመንግስት ነው። 4 ቁጥር ከሆነ የመንግስት ነው። መርቸዲስ ሊሆን ይችላል፣ ሊሞዚን ሊሆን ይችላል። ምንድን ነው? የመንግስት ነው። የጸጋ ስጦታ አያኮራም፣ አያኩራራም። የእግዚአብሔር ነው። አንተ የመንፈስ ፍሬ ያለህ ወይ? የይቅርታ ሰው ነህ ወይ? የምህረት ሰው ነህ ወይ? የቸርነት ሰው ነህ ወይ? በጎ ነህ ወይ? መልካም ነህ ወይ? ይቅር ባይ ነህ ወይ? ቸር ነህ ወይ? ቁጥር 7 ላይ በነገድ በቋንቋ ሁሉ ከፋፍላ ትገዛ ነበር ይላል። ይሄ የክርስቶስ ተቃዋሚ የምንለው ምንም የሰይጣን አገልጋይ ቢሆንም እንኳን በዚያን ጊዜ የእግዚአብሔር ፕሮግራም ነው። ዓለምን ጠቅልሎ እንዲገዛ የእግዚአብሔር ፕሮግራም ነው። ራሱ እግዚአብሔር ነው ስልጣኑን የሚሰጠው። ያን መከራ ደግሞ መጽሐፍ ቅዱስ የያዕቆብ መከራ ብሎ ይጠቅሰዋል። ያንን ታላቁን የመከራ ጊዜ ምን ብሎ ይጠቅሰዋል? የያዕቆብ መከራ ብሎ ነው የሚጠቅሰው። ላንብብላችሁ። ኤርምያስ ምዕራፍ 30፣ ኤርምያስ ምዕራፍ 30 ቁጥር 1። ከእግዚአብሔር ዘንድ ወደ ኤርምያስ የመጣ ቃል ይህ ነው። የእስራኤል አምላክ እግዚአብሔር እንደዚህ ይላል፣ የነገርኩህ ቃል ሁሉ በመጽሐፍ ጻፈው። የሰራዊት ጌታ እግዚአብሔር እንደዚህ ይላል፣ የነገርኩህን ቃል ሁሉ በሙሉ በመጽሐፍ ምን አድርገው ጻፈው ይለዋል። እነሆ የሕዝቤን የእስራኤልን የይሁዳን ምርኮ የምመልስበት ዘመን ይመጣል። እስራኤል ለባርነት ሄዳለች፣ በ70 ዓመት ለባቢሎን ተላልፋ ትሰጣለች። ነገር ግን ምርኮውን የምመልስበት ጊዜ ይመጣል። እግዚአብሔር ለአባቶቻቸው ወደ ሰጠኋቸው ምድር ምን አድርጋቸዋለሁ? እመልሳቸዋለሁ። እስራኤል በምድሯ ላይ ብዙ ጊዜ ተበትናለች። ልንገራችሁ፣ መጀመሪያ ባቢሎን መጥቶ ከምድሯ አውጥቶ 70 ዓመት አሳልፎ ሰጥቷታል። ነገር ግን ደግሞ ከ70 ዓመት በኋላ ደግሞ ወደ ምድሯ ከተመለሰች በኋላ ደግሞ 690 ዓመት ከኖረች በኋላ እግዚአብሔርን አልሰማ ብላ በሁለተኛ ዜና 36:15 ላይ በምታነቡበት ጊዜ እዛ ቦታ ላይ እግዚአብሔር ቃል ሲናገር ምን ይላልኝ? አልሰማ ስላሉ እንደገና ከምድራቸው ሮማውያን መጡና ደግሞ አጠፏቸው፣ ከምድራቸው ነቀሏቸው። ለ2000 ምናምን ዓመት እስከ 2000 እስከ 1948 ድረስ ምድር አልነበራቸውም። ከ70 ዓመተ ምህረት እስከ 1948 እስራኤል ምድር አልነበራትም። ልክ ታዲያ እዚህ ቦታ ላይ ምንድን ነው ወደ ተነገረላቸው ወደ ተስፋቸው ምድር እመልሳቸዋለሁ። ይሄንን ዘዳግም 30 ላይ ሄዳችሁ ስታነቡት 28ም ላይ አመፃ በሚሰሩበት ጊዜ በዓለም ሁሉ ላይ እንደሚበትናቸው፣ ነገር ግን ደግሞ በዓለም ሁሉ ላይ መበተን ብቻ ሳይሆን እንደገና እንደሚሰበስባቸው ሙሴ ራሱ ተናግሯል። ወደ መጣችሁበት ምድር የሚገዛችሁ እስከማይኖር ድረስ ርካሽ ሆናችሁ ወደ ግብፅ ትመለሳላችሁ ብሎ ራሱ ሙሴ ነግሯቸዋል። እግዚአብሔርን ያልፈራችሁ እንደሆነ በምድር ሁሉ ትበተናላችሁ ብሎ እግዚአብሔር ተናግሯቸዋል። ስለዚህ እዚህ ቦታ ላይ የተበተናችሁትን እንደገና ሰበስባችኋለሁ፣ ለአባቶች የሰጠሁትን ተስፋ እንደገና እፈጽምና ወደ ምድራችሁ ትመለሳላችሁ ይላቸዋል። ምንድን ነው እየተናገረ ያለው? ለ1948 መንግስታቸውን አመሰራረታቸውን ነው እየተናገረ ያለው። ስለዚህ እዚህ ቦታ ላይ እግዚአብሔር ስለ እስራኤል ስለ ይሁዳ የተናገረው ቃል ይሄ ነው። እግዚአብሔር እንዲህ ይላል፣ የሚያስፈራ ድምፅ ሰምተናል፣ የፍርሃት ነው እንጂ የሰላም አይደለም። የሚያስፈራ ድምፅ ሰምተናል፣ የፍርሃት ነው እንጂ የሰላም አይደለም። ይሄ እየተናገረ ያለው ስለ ታላቁ መከራ ነው። ስለ ታላቁ መከራ ነው። ቤተ ክርስቲያን የለችም። ምክንያቱም አሁን እስራኤል ጌታን አልተቀበለችም፣ አላመነችም፣ አትፈልግም። በታላቁ መከራ ግን ትድናለች። እንዴት እንደምትድን አስረዳችኋለሁ። ምን ይላል? ጠይቁ፣ ወንድ ልጅ ይወልድ እንደሆነ ተመልከቱ። ስለምን ሁሉ እንደ ወላድ እጁን በወገቡ ላይ አድርጎ ፊቱን ወደ ጥቁረት ተለውጧል። ወንድ ልጅ ይወልዳል ወይ? ወንድ ልጅ ሊወልድ አይችልም። ነገር ግን ሰው ሁሉ ሆዱንና ወገቡን ይዞ ልክ ወንድ ልጅ እንደሚያምጥ ይላል። ወገኖች ሆይ የሌለ መከራ እኮ ነው፣ ሊቆጠርም አይችል ነው። ይሄንን መከራ የማቴዎስ 24 ቁጥር 21 ላይ ስታነቡት ጌታ ኢየሱስ ክርስቶስ ራሱ ነው ታላቁ መከራ ብሎ የጠቀሰው። አነብላችኋለሁ። እዚህ ቦታ ላይ ታዲያ ምንድነው? የያዕቆብ የመከራ ጊዜ ነው ይላል። ከዛ ምን ይላል? ቁጥር 7 ወዮ ያ ቀን ታላቅ ነው፣ እርሱን የሚመስል የለምና ያ የያዕቆብ የመከራ ጊዜ ነው፣ ነገር ግን ከእርሱ ይድናል ይላል። ሃሌሉያ! ጌታ የተመሰገነ ይሁን። ጌታ ኪዳኑን የሚጠብቅ አምላክ ነው። በዚያ መከራ ይፈተናሉ፣ በዚያ እሳት ውስጥ ያልፋሉ፣ ነገር ግን ይድናሉ ይላል። እንዴት ነው የሚድኑት ነው? እንዴት ነው የሚድኑት? አስረዳችኋለሁ። ምንድን ነው በእስራኤል ላይ የሚሆነው ነው? በእስራኤል ላይ የሚሆነው ነገር ምንድን ነው? በእስራኤል ላይ የሚሆነው ዘካርያስ 12 ላይ ላንብብላችሁ። ዘካርያስ 12 ቁጥር 1 እስከ 3 ላንብብላችሁ። ስለዚህ ስለ እስራኤል የተነገረ የእግዚአብሔር ቃል ሸክም ይሄ ነው። ሰማያትን የዘረጋ ምድርን የመሰረተ የሰውንም መንፈስ በውስጡ የሰራ እግዚአብሔር እንዲህ ይላል። ይሄ ቃል ሁልጊዜ ልቤን ያሞቀኛል። ሰማይን የሰራ ምድርን የመሰረተ የሰውን መንፈስ በውስጡ ያስቀመጠ የሰራዊት ጌታ እግዚአብሔር እንደዚህ ይላል። በጣም ደስ የሚለኝ ቃል ነው። ሰማይን የዘረጋ ምድርን የመሰረተ የሰውንም መንፈስ ምን ያደረገ በውስጡ ያስቀመጠ የሰራዊት ጌታ እግዚአብሔር እንደዚህ ይላል። የጦር ጀነራሎች ሲናገሩ እንደዚህ ነው። የጦሩ ጀነራል ኢታማጆር ይላል። ወገኖች ይሄ የአንድ ሀገር አይደለም፣ የአንድ ክልል አይደለም፣ የአሜሪካ አይደለም፣ የራሻ አይደለም፣ ወገኖች የተባበሩት መንግስታት አይደለም፣ የኢሮፕም አይደለም። የሰራዊት ጌታ ምድርን የመሰረተ ከዛስ ምድርን ብቻ አይደለም ሰማይንም የዘረጋ የሰውን መንፈስ በውስጡ ያስቀመጠ የሰራዊት ጌታ እግዚአብሔር እንደዚህ ይላል። ሃሌሉያ! ደስ ይለኛል የእግዚአብሔርን ቃል እንደ ባለስልጣን ሳስተምር። ጌታ የተመሰገነ ይሁን። እነሆ ኢየሩሳሌም በዙሪያዋ ላሉ አሕዛብ ሁሉ የመንገድገድ ዋንጫ አድርጋታለሁ። ደግሞ ኢየሩሳሌምን ስትከበብ በይሁዳ ላይ እንደዚህ ይሆናል። በዚያን ጊዜ ኢየሩሳሌም ለአሕዛብ ሁሉ ከባድ ድንጋይ አደርጋታለሁ፣ የሚሸከሟት ሁሉ ይቆስላሉ፣ የምድር አሕዛብ ሁሉ ይከማቻሉ ይላል። በዚህ ቦታ ላይ ምን ማለት ነው? እስራኤልን ሁለት ነገር አደርጋታለሁ ይላል። ሁለት ነገር አደርጋታለሁ። እስራኤልን ምን አደርጋታለሁ? አንደኛው የመንገድገድ ዋንጫ አደርጋታለሁ ይላል። የመንገድገድ ዋንጫ ማለት ምን ማለት ነው ወገኖች? የመንገድገድ ዋንጫ ማለት ሰው መጠጥ ጠጥቶ የሚሰክርበት መያዣ ማለት ነው፣ ጽዋ ማለት ነው። ሰው ከዛ ከጠጣ ምን ይላል? ይሰክራል ማለት ነው። ኢየሩሳሌምን እንደዛ አደርጋታለሁ ነው እያለ እየተናገረ ያለው። በዙሪያዋ ባሉ አሕዛብ አገሮች ሁሉ ይሄንን አደርጋታለሁ ነው እያለ ያለው። የሆነ የማይፈታ እንቆቅልሽ አደርጋታለሁ ነው እያለ ያለው። ሰው ሊፈታው የማይችለው እንቆቅልሽ፣ የማትውጡት የማትተፉት ወገኖች ሆይ በፖለቲካው ዓለም ራስ ምታት ራስ የሚያዞር ማለት ነው። የማትተውት የማይተዋችሁ፣ የማትለቁት የማይለቃችሁ ኢየሩሳሌምን እንዲህ ነው የማደርጋት ይላል። ይሄ አሁን በመካከለኛው ምስራቅ ያለ ነገር ነው። በመካከለኛው ምስራቅ እየተካሄደ ያለ ነገር ነው። ከ1967 ከስድስት ቀኑ ጦርነት በኋላ እስራኤል ነፃ ከወጣች በኋላ ኢየሩሳሌም እንቆቅልሽ ናት ለዓለም ሁሉ፣ ለዓለም ሁሉ። እስራኤል የኔ ዋና ከተማ ነች ነው የምትለው። ፍልስጤምም አይ እስራኤል የኔ ዋና ከተማ ነች ይላሉ። ቢቸግራቸው የአውሮፓ መንግስታት ቢቸግራቸው እስራኤልን ከሁለታቸው መካከል እናውጣና ገለልተኛ በሆኑ አገሮች ትመራ ይላሉ። ሊፈቱ ስላልቻሉ፣ ችግሩን ሊፈቱ ስላልቻሉ ከሁለቱ መካከል እናውጣትና ምን ገለልተኛ በሆነ መንገድ ትመራ፣ ገለልተኛ በሆነ መንግስት ትመራ ይላሉ። ወይ የተባበሩ መንግስታት ይምራት፣ ወይ የአውሮፓ መንግስት ህብረት ምን ያደርጋት ይምራት ይላሉ። ለምን? እስራኤል መካፈል ስለማትፈልግ እርቅ ሊመጣ አልቻለም። በቃ እስራኤል ፈጽሞ ፈጽሞ ልነካ አልችልም ስላለች እርቅ ሊመጣ አልቻለም። ሁለተኛ አንደኛው የመንገድገድ ዋንጫ አደርጋታለሁ። ሁለተኛው ደግሞ ምን ይላል? ከባድ ድንጋይ አደርጋታለሁ ይላል። ከባድ ከባድ ድንጋይ ለአሕዛብ ሁሉ ከባድ ድንጋይ አደርጋታለሁ፣ የሚሸከሟት ሁሉ ምን ይላሉ? ይቀጠቀጣሉ ይላል። እንደ መንግስትም እንደ ግለሰብም እስራኤልን የፍልስጤም ትሁን ማለት በጣም ከባድ ነገር ነው የሚሆነው። እንደ ሀገርም እንደ ግለሰብም እኮ ነው ወገኖች። ወይ እስራኤል የፍልስጤም ትሁን ብትሉ እንደ ሀገርም እንደ ግለሰብም በጣም ከባድ ነው። የብዙዎችን ጠላት ስለምናተርፍ ማለት ነው። ዝም ብሎ እኔ የማንም ትሁን እስራኤል ምን አገባኝ ብትሉ ደግሞ ለአብርሃም የተሰጠውን የተስፋ ቃል ታስባላችሁ። የሚባርኩህን እባርካለሁ፣ የሚረግሙህን እረግማለሁ ያለውን ደግሞ ታስባላችሁ። ስለዚህ የማንም ትሁን ማለት አንችልም። እንደ ሀገርም እንደ ግለሰብም ልንገራችሁ፣ እንደ ሀገርም እንደ ግለሰብም የገጠመውን ችግር ጃንሆይ ሞዓ አንበሳ ዘምነ ይሁዳ እያሉ ከእስራኤል ጋር ያላቸውን ዲፕሎማት እንዲያቋርጡ አስገዳጅ ነገር ገጠማቸው። ሞዓ አንበሳ ዘእምነገደ ይሁዳ እያሉ ከእስራኤል ጋር ያላቸውን ዲፕሎማት እንዲያቋርጡ አስገዳጅ ነገር መጣባቸው። አቋረጡ። የእሷ ወዳጆች የሆኑ፣ የእስራኤል ወዳጆች የሆኑ የብዙዎች ጠላትነትን ስለሚያተርፉ ያንን ማድረግ እንደ መንግስት ከባድ ነገር ነበረ። ከአቅም በላይ ስለነበረ አቋረጡት። በኋላ ደርግ መጣና በ89 እንደ ፈረንጆቹ መጣና ያንን የተቋረጠውን ዲፕሎማት ቀጠለው ማለት ነው። ምክንያቱም ኢትዮጵያ ከባድ ጦርነት ውስጥ ነበረች። ከምስራቅ የሚመጣው መሳሪያ የሚጠቅም አልሆነም። ከባድ ጦርነት ውስጥ ስትገባ ደርግ መጣና ያንን የተቋረጠውን ዲፕሎማት ምን አደረገው? ቀጠለው። ለምን ሲባል እስራኤል መሳሪያ እንድትሰጥ ተፈለገ። እሱ ብቻ አይደለም፣ መታ ደግሞ ወታደሮችን ስልጠና እንድሰጥ ተፈለገ። ስለዚህ ጃንሆይ ያቋረጡትን ዲፕሎማት ደርግ እንዲቀጥለው አስገዳጅ ነገር ሆነ። መሳሪያ እንዲሰጡ ተፈለገ። ስልጠና ለወታደር እንዲሰጡ ደግሞ ተፈለገ። ስለዚህ ዲፕሎማቱ ተቀጠለ ማለት ነው። ጌታ የተመሰገነ ይሁን። ሃሌሉያ ሻታራባሳ። ምናልባት ነገም ከሀገር ወርዶ ወደ ግለሰብ ሊመጣ ይችላል። ከባድ ድንጋይ የመንገድገድ ዋንጫ የተባለው ማለት ነው። ዘካርያስ 13 ቁጥር 7 ላይ፣ ዘካርያስ 13 ቁጥር 7 ላይ ሰይፍ ሆይ ባልንጀራዬ በሆነው ሰው በእረኛዬ ላይ ንቃ ይላል የሰራዊት ጌታ እግዚአብሔር። እረኛውን ምታ፣ በጎቹ ይበተናሉ። እጄንም በታናሾች ላይ እመልሳለሁ፣ በምድር ሁሉ ላይ ሁለት ክፍል ተቆርጠው ይሞታሉ ይላል እግዚአብሔር። ሶስተኛው ክፍል በእርሷ ውስጥ ይቀራል። ሶስተኛውም ክፍል ወደ እሳት አስገባዋለሁ፣ እንደሚነጥርም ብርም እንደሚነጥር አነጥራቸዋለሁ፣ ወርቅም እንደሚፈተን እፈትናቸዋለሁ። እነርሱም ስሜን ይጠራሉ፣ እኔም እሰማቸዋለሁ፣ እኔም ሕዝቤ ነው እላለሁ፣ እርሱም እግዚአብሔር አምላኬ ነው ይላል ይላል። ይኸውላችሁ ስሙኝ፣ በመጨረሻው ዘመን ስለሚሆን ነገር ነው እየተናገረ ያለው። እስራኤልን ለሶስት ይከፍላታል። እዚህ ቦታ ላይ እስራኤል እንዴት እንደምትድን ነው አሁን እየነገርኳችሁ ያለው። እስራኤልን ለሶስት ይከፍላትና በታላቁ መከራ ጊዜ ማለት ነው። እስራኤል በታላቁ መከራ ጊዜ የሚገጥማትን ጥፋት ነው እዚህ ቦታ ላይ እየተናገረ ያለው። ሶስት እጅ ደግሞ ወደ እሳት ይጣላል ነው እያለ ያለው። ምንድነው? እስራኤል በታላቁ መከራ የሚገጥማትን ልክ ሲነግራት ምንድነው? ሶስት እጅ ደግሞ ወደ እሳት ይጣላል ይላል። የመጀመሪያው ሁለቱ ልክ ለሶስት ይከፍላትና ሁለቱን እጅ በታላቁ መከራ ያልቃል ይላል። በታላቁ መከራ ያልቃል። ሶስተኛውን እጅ ደግሞ በእሳት ውስጥ እጥለዋለሁ ይላል። ምን ማለት ነው? ከዛ ሶስተኛው እጅ ደግሞ ብር እንደሚነጥር አነጥራቸዋለሁ፣ ወርቅ እንደሚፈተን ደግሞ እፈትናቸዋለሁ። ሶስተኛው እጅ ልክ በመከራ ሲያልፍ ስሜን ይጠራል። ያን ጊዜ ምን አድርገዋለሁ? እሰማዋለሁ ነው የሚለው። ሁለቱ እጅ በታላቁ መከራ ያልቃል። ማን? ስለ እስራኤል ነው እየተናገረ ያለው። ከዛስ አንደኛውን እጅ ደግሞ ወደ እሳት እጥለዋለሁ። ወደ እሳት ገብቶ ብር እንደሚነጥር ሳነጥረው፣ ወርቅ እንደሚፈተን ስፈትነው፣ ያን ጊዜ በመከራ ውስጥ ሆነው አቤቱ ብለው ልክ ሲጮሁ እኔ ምን አድርጋቸዋለሁ? እሰማቸዋለሁ ይላል። ጭንቁ ስሙን ያስጠራቸዋል። ያን ጊዜ ስሜን ይጠራሉ፣ እኔም እሰማቸዋለሁ፣ እኔም ሕዝቤ እላቸዋለሁ፣ እነሱም አምላኬ ይሉኛል ይላል። እስራኤል ዛሬ እንደ ማንኛውም ሰው ናት። በአገሪቱ ያሉት አማኞች ክርስትናን የሚከተሉ፣ ክርስትናን የማይከተሉ፣ ሌሎችን አማልክት የሚከተሉ፣ ብዙ አማልክትን የሚከተሉ፣ ብዙ እርኩሰት። አሁን ባለፈው አይታችሁ እንደሆነ የግብረ ሰዶም በዓል እየተከበረ እስራኤል በእርኩሰት የተጥለቀለቀች ናት። አሁን ሁሉ እስራኤል እንደ ማንኛውም ሰው ናት። አማልክትን የሚከተሉ አሉ። በእርግጥ የመንግስቱ ሃይማኖት ምንድን ነው? የአይሁድ እምነት ነው የመንግስቱ ሃይማኖት። ነገር ግን ሁሉም እንደዛ አይከተልም። ሁሉም ያንን አልተቀበለም። ግብረ ሰዶሙ፣ እርኩሰቱ፣ አማልክቱ፣ ጣዖቱ፣ ጨለማው ብዙ ነገር ነው ምድሪቱ ላይ እየተከናወነ ያለው። በታላቁ መከራ ጊዜ ግን ይሄ ይለወጣል ነው። ልክ ይሄ ጭንቁ መከራው መጥቶ ስሙን ምን ያደርጋቸዋል? ያስጠራቸዋል ነው የሚለው። እሳት መከራን እሳቱ መጥቶ በመከራ ውስጥ ባይከታቸው ኑሮ እነዛ አንዱን percent እንኳን ሶስተኛው percent እግዚአብሔርን ምን አይሉም ነበር? አይጠሩም ነበር። ምን ማለት ነው? እስራኤላውያን ወይንም የአይሁድ ሕዝብ 15 ሚሊዮን ቢሆኑ በዓለም ሁሉ ላይ ተሰብስበው፣ ምክንያቱም በምድራቸው አሁን ወደ 6 ሚሊዮን የሚሆኑ ናቸው ያሉትን በትንቢት ተመራማሪዎች ሲናገሩ፣ የመጽሐፍ ቅዱስ አጥኚዎች ሲናገሩ እስራኤል በጠቅላላ ወደ 17 ሚሊዮን ናቸው ነው የሚሉትኝ። እና ስለዚህ አሁን ወደ ምድራቸው የገቡትኝ 6 ሚሊዮን የሚሆኑ ናቸው። ውጭ ያሉት ደግሞ 12 ሚሊዮን የሚሆኑ አሉ። ስለዚህ እነሱ በሰላም ይመጣሉ ወይ ወይስ በሰላም አይመጡም ወይ የሚለውን እንግዲህ ባለፈው የነበረውን ገብታችሁ ልታዩ ትችላላችሁ።
አንዳንዶቹ በመከራ በሁለተኛው የዓለም ጦርነት ጊዜ የጀርመን ናዚ ተነስቶ እየጨፈለቀ ሳሙና ሲያደርጋቸው ወደ 6 ሚሊዮን የሚሆኑ እስራኤላውያንን ሲጨርስ ለካ መሬት የለንም ብለው ወደ ምድራቸው የተወሰኑት ተመልሰዋል። አሁን ደግሞ አስገዳጅ ነገር መጥቶ ይመለሱ እንደሆነ ወይ በሰላም ይመለሱ እንደሆነ ወደፊት ነው የምናየው። ነገር ግን እዚህ ቦታ ላይ 15 ሚሊዮን ቢሆኑ በዓለም ላይ 10ሩ ሚሊዮን በታላቁ መከራ ያልቃል። 5ቱ ሚሊዮን ግን ደግሞ ዝም ብሎ አይድንም። ምን ይሆናልኝ? 5ቱን ሚሊዮን ደግሞ እሳት ውስጥ ከተዋለሁ ነው የሚለው። ብር እንደሚነጥር ወርቅ እንደሚፈተን እሳት ውስጥ ገብቼ አስገብቼ ምን አደርጋቸዋለሁ? አነጥራቸዋለሁ፣ እፈትናቸዋለሁ። ያን ጊዜ በመከራቸው ጊዜ በሰላም እምቢ አለ። ልጅ አልሰማ ሲል ይቆነጠጣል፣ ይገረፋል። ያን ጊዜ ይሰማል። አሁን አልሰማ ስላሉ፣ አሁን ጆሯቸው ስለደነዘዘ፣ አሁን አይናቸው ስለፈዘዘ መከራ ውስጥ ሲከታቸው እሳት ላያቸው ላይ ሲለቅባቸው ያን ጊዜ አቤቱ ይላሉ፣ አቤቱ ይላሉ። ስለዚህ 5ቱ ሚሊዮን ወደ እሳት ይገባል፣ እንዲነጥር፣ ኩልል እንዲል፣ እንዲጠራ። ያን ጊዜ መከራው እሳቱ አንጥሮ ምን ያደርጋቸዋል? ያወጣቸዋል። ብዙ ሰው አለ በሰላም የማይመጣ ወደ ጌታ እምቢ ያለ በጭንቅ በመከራ አፍንጫውን ተሰንጎ ወደ ጌታ የመጣ በጣም ብዙ እልፍ ሰው አለ። በሰላም ያልመጣ፣ በበሽታ የመጣ፣ በችግር የመጣ፣ በመቅሰፍት የመጣ፣ በህመም የመጣ፣ በቃ ትንፋሽ አጥሮት በቃ እያቃሰተ የመጣ፣ በሰላም ኧረ እባክህ ተብሎ ያልመጣ፣ ልክ እስራኤል አፍንጫዋን ተሰንጋ በግድ እንደምትመጣ ሁሉ፣ በእሳት አልፋ እንደምትመጣ ሁሉ፣ ያውም 1% እኮ ነው፣ 2% እኮ በታላቁ መከራ አልፏል። እግዚአብሔር ሰውን ስለሚወድ ኪዳኑን የሚጠብቅ አምላክ ስለሆነ ነፍሳችንን ለማዳን የማይጠቀመው ነገር የለም፣ የማይጠቀመው ነገር የለም። ወገኖች ወይ ሰው የግድ በዚህ ውስጥ ማለፍ ይኖርበታል። እግዚአብሔር ፈልጎ ሳይሆን እኛ በዚህ የግድ እንድናልፍ ነው። ወገኖች ሆይ እስራኤላውያን በዚህ አሁን በቃ ሰው ለሰው አይደለም ለእግዚአብሔርም በጣም አስቸጋሪ ፍጡር ነው። ዘፍጥረት 6 ላይ የሚናገረው እሱን ነው። እግዚአብሔር ሰውን በመፍጠሩ ተጸጸተ ይላል የእግዚአብሔር ቃል። ወገኖች ሆይ የሰው ልብ ክፉ ነው ይላል። በሰላም የሚመለስ አይደለም። ራእይ 16ን በምታነቡበት ጊዜ የመቅሰፍት መዓት ይወርዳል ይላል። የመቅሰፍት መዓት ወገኖች ሆይ 5 ወር የሚያሰቃይ ቁስል እላያቸው ላይ ወረደባቸው። በመሬት መንቀጥቀጥ፣ በመቅሰፍት፣ በቁስል፣ በእባጭ ወገኖች ሆይ የሚጠጡትን ውሃ ወደ ደም በመቀየር እዛ ላይ ጠቅላላ በሙሉ በመቅሰፍት ሲያልቁ እነሱ ግን ንስሐ እንዲገቡ ተብሎ ሲጠበቅ እነሱ ግን ምን አደረጉ ይላል? ቀና ብለው የሰማይ አምላክን ተሳደቡ። ወደ እርኩሰታቸው፣ ወደ ዝሙታቸው፣ ወደ ጣዖት አምልኳቸው ተመለሱ እንጂ ንስሐም አልገቡም ይላል። የሰው ፍጥረት እንዴት አስቸጋሪ መሰላችሁ ወገኖች፣ እንዴት ክፉዎች መሰሉ። ለእግዚአብሔር ራሱ አስቸጋሪ የሆነ ሕዝብ ነው። እስራኤል በመከራ አልፋ ነው የምትድነው። ያውም 1% ነው ወገኖች ሆይ። አንድ ሶስተኛው እንዴት ነው የሚድነው? እንዴት ነው የሚድነው? አንድ ሶስተኛውስ ዝም ብሎ ነው የሚድነው? አይደለም። ዘካርያስ 12 ላንብብላችሁ። 12 ቁጥር 10 አንድ ሶስተኛው ራሱ የሚድነው እንዴት ነው? በዳዊት ቤት ላይ በኢየሩሳሌም በሚኖሩ ላይ የሞገስንና የልመናን መንፈስ አፈሳለሁ፣ ወደ እርሱም ወደ ወጉትም ይመለከታል። ሰው ለአንድያ ልጁ እንደሚያለቅስ ያለቅሱለታል። ሰው ለበኩር ልጁ እንደሚያዝን በመራራ ሐዘን ያዝኑለታል። በዚያም ቀን በመጊዶን ሜዳ የነበረውን እንደ ሀዳሚም ለቅሶ ታላቅ ለቅሶ በኢየሩሳሌም ይሆናል ይላል። እዚህ ቦታ ላይ እየተናገረ ያለው ቁጥር 12 ምድሪቱም ታለቅሳለች፣ እያንዳንዱም ወገን ለብቻው፣ የዳዊት ወገን ለብቻው፣ ሴቶችም ለብቻቸው፣ የዮናታን ቤት ወገን ለብቻው፣ ሴቶችም ለብቻቸው፣ የሌዊ ቤት ወገን ለብቻው፣ ሴቶችም ለብቻቸው፣ የኤሴሜስ ቤት ለብቻው፣ ሴቶችም ለብቻው፣ የቀሩ ወገኖች ሁሉ እያንዳንዱ ወገን ለብቻው፣ ሴቶችም ለብቻቸው ያለቅሳሉ ይላል። እዚህ ላይ ወገኖች ሆይ ምንድን ነው እያለ በዳዊት ቤትና በኢየሩሳሌም ቤት የልመናን መንፈስ አፈሳለሁ ይላል። በዳዊት ቤትና በኢየሩሳሌም ላይ የልመናን መንፈስ አፈሳለሁ ይላል። የሞገስን መንፈስ አፈሳለሁ ይላል። ወገኖች ሆይ የሞገስ ሞገስ የተባለው በዚህ ቦታ ላይ በሌላ ክፍል ጸጋ ተብሎ የተነገረው ማለት ነው። ያለ እግዚአብሔር ጸጋ መለወጥም ማስተዋልም አይቻልም። እኛ በክርስቶስ ያመንነው ከሌላ ስለተሻልን አይደለም። የልመናንና የሞገስን መንፈስ በዳዊትና በኢየሩሳሌም ላይ አፈሳለሁ ይላል። እና ምን ይሆናሉ? በዚያ መከራ ውስጥ ሆነው ይጮሃሉ፣ እግዚአብሔርን ይለምናሉ፣ እግዚአብሔርን ይፈልጋሉ። ምን ይላሉ? ይጮሃሉ። እዚህ ላይ ቦታ ምንድን ነው የሚናገረው? እኛ ራሱ አእምሯችን ማስተዋል ስላለው እኮ አይደለም ወደ ጌታ የመጣ ነው። የእግዚአብሔር ጸጋ ተሰጥቶን እኮ ነው። አእምሯችን እግዚአብሔር የሞገስን መንፈስ ስላፈሰሰልን እኮ ነው የዳን ነው።
እኛ አስተዋዮች ጥሩዎች ስለሆነን አይደለም፣ አይደለም። ወገኖች፣ የእግዚአብሔር ቃል ሲናገር ማቴዎስ 16 ላይ ጌታ ኢየሱስ ክርስቶስ ስለ እኔ ማን ይላሉ ብሎ ጠየቃቸው። ልክ ሲጠይቃቸው ኤልያስ ነህ፣ ሙሴ ነህ፣ እንዲህ ነህ፣ እንዲህ ነህ ብለው ተናገሩ ይላል። እናንተስ አለ። እናንተስ? ሌሎቹ እንደዛ አሉ። እናንተስ አለ። ሁሉ ዝም ባሉ ጊዜ ጴጥሮስ እንደዚህ አለ፣ አንተ ሕያው የእግዚአብሔር ልጅ ነህ ባለው ጊዜ ምን አለው? ይሄንን ስጋና ደም አልገለጠልህም፣ አባቴ ገለጠልህ እንጂ አለ። ወገኖች ሆይ፣ ኢየሱስ ክርስቶስን እንደ ግል አዳኛችን አድርገን የተቀበልነው ተገልጦልን ነው፣ ስለተሻልን አይደለም። አመፀኞች ነበርን። ወገኖች ሆይ፣ እኔ አንድ ነገር ልንገራችሁ። በእግዚአብሔር ቤት ያለው ሰው ክፉ፣ ጠማማ፣ አስቸጋሪ፣ በጨለማ፣ በክፋት፣ በአመፅ፣ በርኩሰት የተያዘ እየለቀመ ከዓለም እየለቀመ አምጥቶ የሞላው ይመስለኛል። አሁን ቅይር ቢደረግ ማለት ነው፣ በእግዚአብሔር ቤት ያሉ ወደ ዓለም፣ ከዓለም ያሉ ወደ እግዚአብሔር ቤት ቢሆን ዓለም አሁን ከከፋችበት ይልቅ ትከፋለች። ዓለም አሁን ከጠፋችበት ይልቅ ትጠፋለች። እግዚአብሔር ክፉ ክፉን እየመረጠ ቤተክርስቲያን ውስጥ የሞላው ነው ይመስለኝ። በቸርነቱ በምህረቱ ወገኖች፣ የእግዚአብሔር ቃል ሲናገር ኖህ ላይ አንበሳ አንበሳነቱን ጥሎ ገባ፣ ነብርም ነብርነቱን ጥሎ ገባ፣ ዘንዶ ዘንዶነቱን ጥሎ ገባ። ወገኖች ሆይ፣ ተኩላ ተኩላነቱን ጥሎ ገባ። ይዞ አልገባም። ይዘው ቢገቡ ኑሮ ይተላለቁ ነበረ። እኛ ግን ይዘን ገብተናል፣ ይዘን ገብተናል። በግ መስለን ገብተን በጣም ብዙ በጎች ተበሉ እንደ ተኩላ። በጣም ብዙዎቹ በህይወታቸው በእግዚአብሔር ቤት እግዚአብሔርንም ሆነ ትውልዱን አገልጋዮችን እየረገሙ እያለቀሱ በትዳራቸው፣ በኑሯቸው፣ በህይወታቸው የሚኖሩ እልፍ ናቸው። በእኛ ምክንያት ወገኖች ሆይ፣ ሐዘን በእግዚአብሔር ቤት በዝቷል። ለቅሶ፣ ማማረር፣ መንከራተት በእግዚአብሔር ቤት በዝቷል። ስለዚህ እዚህ ቦታ ላይ የሞገስንና የልመናን መንፈስ አፈሳለሁ ይላል እና ጌታ ኢየሱስ ክርስቶስ ይህንን አባቴ ገለጠልህ አለ። ጌታ ኢየሱስ ክርስቶስ ሲናገር ሉቃስ 10 ላይ እግዚአብሔር ቃል ሲናገር ምን አለ? ሰባዎቹን ሁለት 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 አድርጎ ላካቸው ይላል። ልክ ሁለት ሁለት አድርጎ ከላካቸው በኋላ መጡና ሪፖርት አደረጉ ለጌታ ለኢየሱስ ክርስቶስ። ምን አሉት? አጋንንት እኮ ተገዛልን እያሉ እየሳቁ ደስ እያላቸው መጡ። ጌታ ኢየሱስ ክርስቶስ በዚህ ደስ አይበላችሁ አላቸው። ስማችሁ በሰማይ ስለተጻፈ በዚህ ደስ ይበላችሁ አላቸው። ነገር ግን እንደዛ ካላቸው በኋላ ምን ይላል? በመንፈሱ ሐሴት አደረገና ይህንን ከአስተዋዮች ሰውረህ ለሕፃናት ስለገለጥክ አመሰግንሃለሁ አለ። ከአስተዋዮች፣ ከጠቢባኖች፣ ከሀያላኖች፣ ከአዋቂዎች፣ ከምሁራኖች፣ ከባለስልጣኖች፣ ከባለ ሀብቶች ሰውረህ ለሕፃናት ስለገለጥክላቸው ምን አደርግሃለሁ? አመሰግንሃለሁ ብሎ በመንፈሱ ምን አደረገ ይላል? ቃተተ ይላል። ክርስቲያን የሆነው እግዚአብሔር ስለተገለጠልን ነው። እግዚአብሔር ክርስቶስን ስለገለጠልን ነው። ክርስቲያን በመሆናችን እንዳንመካ፣ ምንም የሚያስመካ ነገር ስለሌለ ማለት ነው። ነገር ግን እግዚአብሔር ስለገለጠልን በእግዚአብሔር ልንደሰት ጌታን ልናመሰግን እንጂ ወገኖች ሆይ ምንም ልንመካ የምንችልበት ነገር የለም። ጌታን አመስግኑ እንጂ በጌታ ደስ ይበላችሁ እንጂ በምንም የሚያስመካ ነገር የለም። ከኛ የሚሻሉ ብዙዎች አሉ ውጭ፣ ከአንተ የሚሻሉ ከአንቺ የሚሻሉ ብዙዎች አሉ። ወገኖች ሆይ የእግዚአብሔር ቃል የሚናገረው እሱን ነው። እንዴት ከነሱ አልፈህ ወደ እኔ መጣህ ብላችሁ ጌታን ብትጠይቁት መልስ የለንም። ጌታ ሆይ ከሌሎች ሁሉ ከነዚህ አልፈህ እንዴት ወደ እኔ መጣህ ብትሉ መልስ የላችሁ፣ መልስ የላችሁ፣ መልስ የለኝም። እኔ ከእኔ የተሻሉ በጣም አሉ፣ መልስ የለኝም። ግን ጌታ እንዲሁ ወደደኝ። ያዕቆብን ወደድኩ ኤሳውን ጠላሁ ተብሎ እንደተጻፈ ወገኖች ሆይ እንዲሁ ወደደን። አንደኛ ቆሮንቶስ ምዕራፍ 1:21 ላይ ምን ይላል? ዓለም በጥበቧ እግዚአብሔርን ስላላወቀች በስብከት ሞኝነት የሚድኑትን በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆነ ይላል። ምንድን ነው የሚለው? ዓለም በጥበቧ እግዚአብሔርን ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆነ ይላል። ሃሌሉያ! እግዚአብሔር አምላክ የተመሰገነው ነው። ወደ እርሱ በልመና ይጮሃሉ፣ ማረን ይላሉ። ያን ጊዜ እግዚአብሔር ማረን ሲሉ እግዚአብሔር ይሰማቸዋል። እግዚአብሔር ይመልስላቸዋል። ልመናውም የጸጋ ስራ ነው ወገኖች። ልመናው ራሱ ማረኝ ብሎ እግዚአብሔር ሲረዳ ብቻ እኮ ነው ማረኝ ተብሎ ራሱ የሚጮህ። እግዚአብሔር ያልረዳው ሰው እኮ ማረኝ አይልም፣ ልቡ እኮ አይሰበርም። ማረኝ ብሎ መጮህ ራሱ የእግዚአብሔር የጸጋ ስራ ነው። ማንም ሰው ማረኝ ስለማይል ማለት ነው። እና እርዳኝ ብለው በመጮህ እግዚአብሔር ምን ያደርጋቸዋል? ይረዳቸዋል። ለምን? ማቴዎስ 24 ቁጥር 21 ላይ ይህን ቃል ላንብብላችሁ፣ ይህን ቃል ላንብብላችሁ። ማቴዎስ 24 ቁጥር 21 ላይ በዚያን ቀን ከዓለም መጀመሪያ ጀምሮ እስከ ዛሬ ድረስ ያልሆነ እንዲሁም ከቶ የማይሆን ታላቅ መከራ ይሆናል። ጌታ ኢየሱስ ክርስቶስ ራሱ ነው የተናገረው ስለ ታላቁ መከራ። በዚያን ጊዜ ከዓለም መጀመሪያ ጀምሮ እስከ ዛሬ ድረስ ያልሆነ እንዲህ ከቶ የማይሆን፣ እስከ ዛሬ ያልሆነ ከቶም ወደፊት የማይሆን ታላቅ መከራ ይሆናል ይላል። ወገኖች ሆይ፣ ይህንን ደግሞ ጌታ ኢየሱስ ክርስቶስ ራሱ መጥቶ ነው የሚያስቆመው። ልክ ራሱ መጥቶ ሲያስቆመው፣ ሕዝብ እንዳያልቅ ልክ ሲያስቆመው፣ ጦርነቱን ለመጨረስ ጌታ ኢየሱስ ክርስቶስ በሚመጣበት ጊዜ የመጀመሪያው ምጽአቱ እሱ አየር ላይ ይሆናል። ቤተ ክርስቲያን የተወሰነ አየር ላይ ትሄድና ሰማይ ላይ እንገናኝና አንደኛ ተሰሎንቄ ምዕራፍ 4 ቁጥር 17 ላይ ቤተ ክርስቲያን ወደ ላይ ከፍ ትላለች፣ እሱ ግማሽ መንገድ ይመጣል፣ በአየር ላይ እንነጠቃለን በደመና። ከ7 ዓመት ከመከራው በኋላ ግን ተመልሶ እኛን ይዞ በሚመጣበት ጊዜ መከራው ካለፈ በኋላ ከ7 ዓመት በኋላ ዓለም ሁሉ እንዳያልቅ፣ የሰው ዘር እንዳያልቅ መጥቶ ጦርነቱን ያስቆመዋል ጌታ ኢየሱስ። ማቴዎስ 25:31 ላይ ታገኙታላችሁ። ቅዱሳንን ሁሉ የብሉይ ኪዳንንም የአዲስ ኪዳንንም ቅዱሳን ይዞ ይመጣና፣ የተነጠቁትን ይዞ ይመጣና በምድር ላይ 1000 ዓመት ስንገዛ ያን ጊዜ ሲመጣ በመከራው አልፈው ጌታ ኢየሱስ ክርስቶስን የተቀበሉ ሰዎችን ያገኛል። ከነዚህ መካከል እስራኤላውያን ናቸው፣ አይሁዳውያን ናቸው። ልክ ጦርነቱን ለመጨረስ በሚመጣ ጊዜ የወጉት ችንካሩ እጁ ላይ ያለውና እግሩ ላይ ያለውን ችንካር ያዩታል እና ያውቁታል። የወጉት ነው፣ የገደሉት ነው። እጁ ላይ ያለው ችንካር፣ እጁ ላይ እግሩ ላይ ያለውን ችንካር ሲያዩ ያን ጊዜ በመራራ ሐዘን ያለቅሱለታል ይላል ዘካርያስ ያነበብኩላችሁ። በመራራ ሐዘን ያለቅሱለታል ይላል። ያን ጊዜ በመራራ ሐዘን ያለቅሱለታል። የንስሐ ለቅሶ ማለት ነው። የእውነተኛ ንስሐ ምጥ ለቅሶ ማለት ነው። የጭንቅ ቀን ደራሻችን ይሉታል። የጭንቅ ቀን የመከራ ቀናችን ደራሻችን ብለው ምን ያደርጉታል? ለካ አንተን ነው የገፋነህ፣ ለካ አንተን ነው የሰቀልንህ፣ ለካ ያን ሁሉ መከራ ያደረስነብህ አንተ ነህ፣ የጭንቅ ቀን የመከራችን ቀን ደራሻችን ብለው በመራራ ሐዘን በለቅሶ ያለቅሳሉ ይላል። ያለቅሳሉ። ያንን ሁሉ መከራ ረስተህ ልታድነን መጣህ ይሉታል። ያን ሁሉ ያደረስነብህን ስቃይ ረስተህ ልታድነን መጣህ ይሉታል። ምክንያቱም ስለሚያውቁት። ራእይ ምዕራፍ 6 ቁጥር 16 ላይ በምታነቡበት ጊዜ የበጉ ቁጣ በጉ በሚመጣበት ሰዓት አስፈሪ ስለነበረ እሱ ከሚያጠፋን ተራራዎች ግደሉን፣ ተራራዎች ላያችን ላይ ውደቁብን ብለው በተራራው ስር ይገባሉ ይላል። ከበጉ ቁጣ ተራራ ቢገለን ይሻላል ይላል። ያውቁታል፣ የወጉት ሁሉ ያዩታል ይላል። ስለዚህ ልክ ሲገለጥ ሲመጣ ሲያዩት፣ እጁን ሲያዩት የወጉት ናቸው፣ የገፉት ናቸው፣ የገደሉት ናቸው። ለካ አዳኛችንን፣ ለካ መሲሐችንን፣ ለካ ታዳጊያችንን አንተን ነው ያጠፋንህ፣ የገደልንህ፣ ያን ሁሉ መከራ ያደረስንብህ፣ ያን ሁሉ ከምንም ነገር ሳትቆጥር ልታድነን መጣህ ብለው ያውቁታል። እውነተኛ ንስሐ፣ ከልብ የሆነ ንስሐ በመራራ ለቅሶ ያለቅሳሉ። ከአንገት በላይ ያልሆነ የውሸት ያልሆነ ንስሐ ያን ጊዜ ያቀርባሉ። ያን ጊዜ የሚሆነው ዘካርያስ 13 ያን ጊዜ ልክ የሚሆነው ነው። 13 ቁጥር 1 ልክ የእውነተኛ ንስሐ ሲገቡ፣ እውነተኛ ንስሐ ግን ያስገባቸው ምኑ ነው? ሰላም አይደለም፣ መከራው ነው፣ እሳቱ ነው። ወገኖች ሆይ እሳቱ ልክ ያ መከራ ሲመጣ ወደ እግዚአብሔር ይጮሃሉ፣ እሱም ይሰማቸዋል። ልክ የሚሆነው ምንድን ነው? ዘካርያስ 13 ቁጥር 1 በዚያን ቀን ለዳዊት ቤትና በኢየሩሳሌም ለሚኖሩ ከኃጢአትና ከርኩሰት የሚያነጻ ምንጭ ይፈልቃል ይላል። ልክ በዚህ ቦታ ላይ እግዚአብሔር ቃል ሲናገር ምንድን ነው የሚለው? እነሱ ልክ ንስሐ ሲገቡ ከኔ ጋር ሲስማሙ ከርኩሰታቸውና ከኃጢአታቸው የሚያጸዳ ምንጭ ይፈልቃል ይላል። ሃሌሉያ! ራካታ ሻካታ ራዲያ ምንጭ ይፈልቃል ይላል። ርኩሰታቸውን የሚያጠብ ርኩሰታቸውን የሚያነጻ ልክ ያ ምንጭ ይገለጣል ይላል። እነሱ ልክ ሲስማሙ ልክ ንስሐ ሲገቡ ምን ይሆናል? ከርኩሰታቸው የሚያጸዳ ምንጭ ይፈልቃል ይላል። ሃሌሉያ! በዚያን ቀን ይላል የሰራዊት ጌታ እግዚአብሔር የጣዖታትን ስም ከምድር ላይ አጠፋለሁ፣ ከዚያም በኋላ አታስቡትም። ደግሞ ሐሰተኞችን ነቢያትን ርኩሰትንም ከምድር ሁሉ አስወግዳለሁ ይላል። ኃጢአትም እርኩሰትም ከዛ በኋላ እንዳይገዛቸው መታሰቢያ እስከማይኖር ድረስ ምን አደርገዋለሁ? አጠፋዋለሁ ይላል። ሃሌሉያ! እግዚአብሔር አምላክ የተመሰገነ። እስራኤል የምትድነው በምንድን ነው? በጭንቅ ነው፣ በመከራ ነው። በሰላም አትድንም። ነገር ግን ሰይጣን ያን ጊዜ የሚታሰርበት ሰዓት ነው። ከነጭፍሮቹ የሚታሰርበት ሰዓት ነው። ከዚህ ሁሉ ጥቅስ ተነስተን እስራኤል ሁሉ ይድናል የሚለውን መልስ መመለስ እንችላለን። ሮሜ 11 ቁጥር 25 ላይ፣ ሮሜ 11 ቁጥር 25 ሐዋርያ ጳውሎስ ከዚህ ከዘካርያስ ላይ ወስዶ ነው እስራኤል ሁሉ ይድናል ብሎ የጻፈው። 25 ምን ይላል? ወንድሞች ሆይ ልባሞች የሆናችሁ እንዳይመስላችሁ ይህም ምስጢር ታውቁ ዘንድ እወዳለሁ። የአሕዛብ ሙላት እስኪገባ ድረስ ድንዛዜ በእስራኤል በኩል ሆኗል ይላል። የአሕዛብ ሙላት ማለት እኛ ወደ ክርስቶስ መተን እስክንሰበሰብ ድረስ፣ አሕዛብ ሁሉ እስኪድኑ ድረስ ሁሉ ይድናሉ አይልም መጽሐፍ ቅዱስ። ሁሉ እንደሚድኑ አይናገርም። ነገር ግን የተወሰኑቱ ገብተው እስኪድኑ ድረስ በእስራኤል ላይ ድንዛዜ ሆኗል ይላል። ያን ጊዜ የአሕዛብ ሙላት በተፈጸመ ጊዜ እስራኤል ትድናለች፣ እስራኤል ሁሉ ይድናል ይላል። እስራኤል ሁሉ ይድናል ማለት ዝም ብሎ እስራኤላዊ ስለሆነ ብቻ ማንም አይድንም። እስራኤላዊ ስለሆነ ብቻ ማንም ምን አይልም፣ አይድንም። የአብርሃም ልጅ ነኝ፣ የይስሐቅ ልጅ ነኝ፣ የያዕቆብ ልጅ ነኝ ብሎ መዳን አይቻልም። እስራኤላዊ ስለሆነ መዳን የሚባል ነገር የለም። የእስራኤል ዘር ስለሆነ መዳን የሚባል ነገር የለም። ዝም ብሎ መዳን የሚባል ነገር የለም። ንስሐ ገብቶ ጌታ ኢየሱስ ክርስቶስን እንደ ግል አዳኙ ተቀብሎ ነው የሚድነው። ማን? እስራኤል። እስራኤላዊ ነኝ ብሎ ለምሳሌ ሮሜ ምዕራፍ 2ን በምታነቡበት ጊዜ ሕጉ የኛ ነው፣ መቅደሱ የኛ ነው፣ እውቀቱ እኛ ጋር አለ ብለው እርኩሰትን ያደርጉ ነበር ይላል። ነገር ግን ምን ይላል? ሕጉ እናንተ ጋር ቢኖርም በአይምሯችሁ ላይ ግን ኃጢአት ሕሊና ምን ያደርጋል? ሲካሰስ ይላል። ሕሊናቸው እየከሰሳቸው፣ ሕሊናቸው ደንዝዞ እየተናገራቸው አይሰሙም ነበር ይላል። ወገኖቹ፣ እስራኤልም የምትድነው ጌታ ኢየሱስ ክርስቶስን በሰላም ቀን ሳይሆን በመከራው ቀን በእሳት ተፈትና ሶስቱ ክፍል ለሶስት ይከፍላትና ሁለቱ ክፍል አላምን ብሎ በመከራው በታላቁ መከራ ሲያልቅ፣ አንደኛው ክፍል ደግሞ ሶስተኛው ክፍል ደግሞ እሳት ውስጥ ይገባና በመከራ ውስጥ ሲያልፍ እንደ ወርቅ እንደ ብር ነጥሮ ያን ጊዜ አቤቱ ብሎ ያለቅሳል። መከራ ደርሶበት የማይጮህ ማን አለ? ወገኖች ሆይ፣ ሰው ሁሉ ወደ ጌታ የሚጮህ መቼ ነው? የመከራ ቀን። ለምሳሌ ስለ ደርግ ልንገራችሁ። ስለ ደርግ፣ ደርግ እግዚአብሔር የለም እያለ ይናገር የነበረ ነው። እግዚአብሔር የለም፣ አምላክ የለም የሚል ነበረ። ልክ ነገሩ ሁሉ አልቆ ግን መጨረሻ ላይ እጁን ሲሰጥ ሁሉም ወደ ፈጣሪው ይጮኻል። እኔም በመከራ ጊዜ ትዝ ይለኛል ወደ እግዚአብሔር የጮህኩበት ወደ እግዚአብሔር። ዛሬም ቢሆን አንድ ነገር ሲገጥመን ሁላችን ጾም ጸሎት እንይዛለን፣ እናለቅሳለን፣ እንጨነቃለን፣ ጸልዩልኝ እንላለን፣ እናስጸልያለን፣ እናስተነበያለን፣ እጅ እናስጭናለን፣ በጣም ብዙ ነገር እናደርጋለን። ሰላም ከሆነ ግን ሰላም ነው። ነገር ግን መጽሐፍ ቅዱስ ምን ይላል? መዝሙረ ዳዊት 34 ላይ እንደዚህ ይላል፣ ጻድቅ በምቹ ጊዜ ይጸልያል፣ በመከራ ጊዜ ግን የመከራ ጎርፍ አያገኘውም ይላል። እዚህ ቦታ ላይም እስራኤል የምትድነው ዝም ብሎ እስራኤል ስለሆነች ሳይሆን ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርጋ በመቀበል ነው። በመቀበል ነው። እስራኤል ስለተሆነ አይዳንም። ምክንያቱም የሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠን ሌላ ስም የለም፣ እሱም ጌታ ኢየሱስ ክርስቶስ ነው ይላል። ከኃጢአት ሁሉ የሚያድን ይላል። ከኃጢአታቸው ሁሉ የሚያድነውን ስም ኢየሱስ በይው ተብሎ የተጻፈው ኢየሱስ ከኃጢአት ሁሉ የሚያድነው በክርስቶስ ኢየሱስ በማመን ነው። እሺ፣ ህዝቡን ሁሉ ከኃጢአቱ የሚያድን ጌታ ኢየሱስ ክርስቶስ ከሆነ ወገኖች ሆይ ዛሬ ምንድን ነው ልናደርግ የሚገባን? ጌታ ኢየሱስ ክርስቶስ እንደ ግል አዳኛችን አድርገን ልንቀበል ይገባል። ስለዚህ ምንድን ነው ማድረግ ያለብን? በጌታ በኢየሱስ ክርስቶስ ማመን ነው ያለብን ማለት ነው። እስራኤልም በጌታ በኢየሱስ ክርስቶስ ስታምን ነው የምትድነው። እሺ፣ ሮሜ 9:27 ላይ ላንብብላችሁ። ሮሜ 9:27፣ 9:27 ምን ይላል? ኢሳይያስም የእስራኤል ልጆች ቁጥር ምንም እንደ ባህር አሸዋም ቢሆን ቅሬታው ይድናል፣ ጌታ ነገርን ፈጽሞ ቆርጦ በምድር ላይ ያደርገዋል ብሎ ስለ እስራኤል ይጮሃል ይላል። እዚህ ላይ ምን ይላል? እስራኤል ምንም እንደ ባህር አሸዋ ብትበዛ የሚድነው ማን ነው? ቅሬታው ብቻ ነው። ከምኑ የቀረ? ከመከራው የተረፈ ትሩፋን ነው የሚለው ሌላው ትርጉም። ከሞቱ ከመቅሰፍቱ የተረፈ ብቻ ነው የሚድነው። እስራኤል ዝም ብሎ አይደለም የሚድነው። በመከራው ያልፍና በመከራውም የቀረው ደግሞ ትሩፋኑ ደግሞ ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርጎ በመቀበል ነው። ይሄው ሮሜ 9:27 ላይ ኢሳይያስም ይላል፣ ኢሳይያስም የእስራኤል ልጆች ቁጥር ምንም እንደ ባህር አሸዋ ቢሆንም እንኳን ቅሬታው ምን ይላል? ይድናል። ቅሬታው የቀረው ነው የሚድነው ነው የሚለው እዚህ ቦታ ላይ።
እስራኤል እንደ ምድር አሸዋ ቢበዛ የሚድነው ግን ቅሬታው። የሚድኑት በምንድን ነው? ጌታ ኢየሱስ ክርስቶስን እንደ ግል አዳኛቸው አድርጎ በመቀበል። ወገኖች ሆይ ዛሬም የሚዳነው በምንድን ነው? በጌታ በኢየሱስ ክርስቶስ በማመን ነው። በመከራው ጊዜ ያምናሉ እስራኤል። ሮሜ 7 ዮሐንስ ራእይ ምዕራፍ 7 ላይ ታገኙታላችሁ። ከየነገዱ 12 12 ሺህ ይድናሉ። በመከራው መካከል፣ በታላቁ መከራ መካከል ይድናሉ። 144 ሺህ የሚድኑት በመከራው ጊዜ ነው። ምን በማለት? እስራኤላዊ ነኝ በማለት ነው? አይደለም። ጌታ ኢየሱስ ክርስቶስን እንደ ግል አዳኛቸው አድርጎ በመቀበል። ዛሬም ጌታ ኢየሱስ ክርስቶስ እንደ ግል አዳኛችሁ አድርጋችሁ እንድትቀበሉ እጋብዛችኋለሁ። በጌታ በኢየሱስ እንድታምኑ ከሚመጣው መከራና መቅሰፍት እንድታመልጡ እለምናችኋለሁ። በጌታ በኢየሱስ በማመን የዘላለምን ሕይወት ታገኛላችሁ። ከሚመጣው ታላቁ መከራም ታመልጣላችሁ። በጌታ በኢየሱስ ስም የዛሬ 2000 ዓመት ሕይወቱን ለአንተ ሊሰጥህ ለአንቺ ሊሰጥሽ መጥቷል። ዛሬ ወደ ሕይወትሽ አስገቢው። ይታደግሻል፣ ያድንሻል፣ ነፃ ያወጣሻል። ከበሽታሽ፣ ከችግርሽ፣ ከመርገምትሽ በጌታ በኢየሱስ ስም ነፃ የምትወጪው የዛሬ 2000 ዓመት ስጦታ ሆኖ በመጣው በጌታችን በመድኃኒታችን በኢየሱስ ነው። እሱን ወደ ሕይወትሽ አስገቢው። እሱ ይታደግሻል። እሱ ከአይምሮ፣ ከአካል፣ ከመንፈስ ችግር ነፃ ያወጣሻል። በጌታ በኢየሱስ ስም የማንም እርዳታ ሳያስፈልገው እሱ ነፃ ያወጣሻል። እሱ ነፃ ካወጣችሁ ነፃ ትወጣላችሁ ተብሎ ተጽፏል። የጌታ ኢየሱስ ክርስቶስን ሕይወት ተቀብላችሁ ደግሞ እያገለገላችሁ ወደኋላ ያላችሁ የደከማችሁ ሰዎች ካላችሁ ደግሞ አበረታታችኋለሁ። ዛሬ የመነሳት ቀን ነው። በጌታ በኢየሱስ ክርስቶስ ስም የመዳን ቀን ዛሬ ነው ተብሎ እንደተጻፈ አሁን ነው እንደሚል በኢየሱስ ስም ዛሬ መመለስ ይሁንላችሁ። በጌታ በኢየሱስ ስም ይህንን ጌታ እንደገና ወደ ልባችሁ ጋብዙትኝ። በጌታ በኢየሱስ ስም እኔ ጸልይላችኋለሁ። በጌታ በኢየሱስ ስም ዛሬ ቃሉን ለሰሙ ሁሉ፣ ይህንን ቃል ለሚሰሙ ሁሉ ጸልያለሁ። መርገምታቸው ከላያቸው ላይ ይሰበር፣ ስራታቸው ይፈታ። የነፃነት መንፈስ፣ የኃይል መንፈስ፣ የክብር መንፈስ በኢየሱስ ስም በቤታቸው ላይ ይግባ። በአፍሪካ፣ በአውሮፓ፣ በኤዥያ ያሉ ሁሉ ጌታ እግዚአብሔር ሆይ ደህንነት እንዲሆንላቸው ጸልያለሁ። የሊዲያ ልብ እንደተከፈተ ልቧንም እንደከፈትክላት ልባቸው እንዲከፈት ጸልያለሁ። ልባቸው ይከፈት፣ አዳኙ የሆንከውን መሲህ የሆንከውን እንዲያስገቡ ጸልያለሁ። በጌታ በኢየሱስ ስም ብርሃን ይብራላቸው፣ ጨለማቸው የተገፈፈ ይሁን። በኢየሱስ ስም ጨለማቸው ይገፈፍ። በኢየሱስ ስም ጨለማቸው ይገፈፍ። በኢየሱስ ስም ጨለማቸው ይገፈፍ። በኢየሱስ ስም ጨለማቸው የተገፈፈ ይሁን። በኑሯቸው ላይ፣ በህይወታቸው ላይ፣ በትዳራቸው ላይ፣ በላይፋቸው ላይ፣ በአገልግሎታቸው ላይ፣ በልጆቻቸው ላይ የተነገረ የጨለማ ስራ የፈረሰ ይሁን በኢየሱስ ስም። የፈረሰ ይሁን በኢየሱስ ስም። መታሁት። በኢየሱስ ስም መትቼዋለሁ። በኢየሱስ ስም መትቼዋለሁ። በኢየሱስ ስም መትቼዋለሁ። የጨለማ ኃይል የተበተነ ይሁን። ያጠቃቸው፣ ያደነዘዛቸው፣ የመታቸው የክፉ ኃይል ሁሉ ዛሬ ምንጩ የደረቀ ይሁን በጌታ በኢየሱስ ስም። በኢየሱስ ስም ረግሜዋለሁ። በኢየሱስ ስም ረግሜዋለሁ። በጌታ በኢየሱስ ክርስቶስ ስም እጅህ የትም ይደርሳል። ዓለምን ሁሉ ተቆጣጥረሃል። እግዚአብሔር ሆይ ዙፋንህ በሰማይ ነው፣ ምድር ደግሞ ሁሉን ትገዛለህ ተብሎ ተጽፏል። ጌታ ሆይ በጌታ በኢየሱስ ስም በየቤታቸው በየመንገዳቸው ሆኖ ለሚሰሙ ሁሉ፣ ከዚህም በኋላ ለሚሰሙ ሁሉ ደህንነት ይሁንላቸው፣ ብርሃን ይሁንላቸው፣ ኃይል ይሁንላቸው፣ ሞገስ ይሁንላቸው፣ መነሳት ይሁንላቸው፣ አቅም ይሁናቸው። እግዚአብሔር ሆይ አመሰግንሃለሁ። ጌታ ሆይ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ማታካሳ ቤሌሪ ሃሌሉያ፣ ሃሌሉያ። መንፈስ ቅዱስ ሆይ እናመሰግንሃለን። ሃሌሉያ። ኢየሱስ እንወድሃለን። ስምህ ብሩክ ይሁን። ስምህ የተባረከ ይሁን። ስምህ የተመሰገነ ይሁን። ስምህ ብሩክ ይሁን። አባት ሆይ እናመሰግንሃለን። የእስራኤል ቅዱስ ተባረክ። ሃሌሉያ። መንፈስ ቅዱስ ሆይ ተመስገን። ሃሌሉያ፣ ሃሌሉያ። መንፈስ ቅዱስ ሆይ እናመሰግንሃለን። የእግዚአብሔር ልጅ የናዝሬቱ ኢየሱስ ሃሌሉያ፣ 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 ሃሌሉያ።
አረማመድ ዝግተኛ፣ እጆች ናቸው ሰራተኛ፣ ገጽታ ግርማ የሞላበት አያለው በናፍቆት በእምነት።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ። መቼ
ነው የምንተያየው?
በዓይኔ የማየው ቶሎ ና ማለቴ፣
ባሰብህ ናፍቆቴ ቶሎ ቶሎ ና፣ ቶሎ ቶሎ ና።
ውጥንቅጥ ልፋት የበዛበት በሐዘን እንደሚቋጭበት
እግዚአብሔር ሆይ
በክደት በጥላቻ
መቼ
አምላኬ ና ከዚህ ገላግለኝ።
ነው የምንተያየው?
ዓይንህን በዓይኔ የማየው
ቶሎ ና ማለቴ፣ ባሰብህ ናፍቆቴ ቶሎ ቶሎ ና፣ ቶሎ ቶሎ ና። ኢየሱስ እንወድሃለን። ስምህ ብሩክ ይሁን፣ ስምህ ብሩክ ይሁን። እንወድሃለን። ተስፋችን አንተ ነህ ጌታ ሆይ፣ ተስፋችን አንተ ነህ ጌታ ሆይ። ሃሌሉያ ሃሌሉያ። መንፈስ ቅዱስ።
አምላኬ ና ከዚህ ገላግለኝ። መቼ
ሻሎም ሻሎም ሻሎም። እግዚአብሔር ዘመናችሁን ይባርከው። ሻሎም ማለት በሕይወታችሁ፣ በትዳራችሁ፣ በኑሯችሁ፣ በመውጣት በመግባታችሁ፣ በነገራችሁ ሁሉ እግዚአብሔር ይባርካችሁ ይጠብቃችሁ ማለት ነው። ሰላም ይሁን ማለት ነው። በኢየሱስ ስም ለቤታችሁ፣ ለልጆቻችሁ፣ ለጤናችሁ፣ ለአገልግሎታችሁ ሻሎም ይሁንላችሁ፣ ሰላም ይሁንላችሁ። በጌታ በኢየሱስ ስም ተባረኩ። በጌታ በኢየሱስ ስም ይህንን መልእክት ለሌሎችም አካፍሉ ወገኖች። ብዙ ስለ መጨረሻው ዘመን ተናግሬያለሁ። ዮሴፍ ዳውድ ብትሉ ዩቲዩብ ውስጥ ብዙ መልእክቶች አሉ። እግዚአብሔር አምላክ ይባርካችሁ፣ ተጠቀሙበት። እግዚአብሔር ይባርካችሁ። በኢየሱስ ክርስቶስ ስም ተባረኩ። አሜን።